እንደምን ዋላችሁ ተመልካቾቻችን። አሁን የምናቀርብላችሁ የጋዲሳ ራባዶሪን የአማርኛውን ፕሮግራም ነው። ከኔ ጋር ያሉት ጓዶቼ ጓደኞቼ ፕሮፌሰር ሕዝቅኤል ገቢሳ፣ ኢታና እና ጀዋር ከኔ ጋር ናቸው። ዛሬ የምንነጋገርበት ጉዳይ የሰሞኑን የአስቸኳይ ጊዜ አዋጁን ይሆናል። በኦሮምኛ ስናቀርብ ነበር ይህን የአስቸኳይ ጊዜ አዋጁን እና እንዴት እንደታወጀ፣ ምን ማለት እንደሆነ እንድምታውንም ስንነጋገር ነበር። ዛሬ ደግሞ በአማርኛ ነው የምናቀርብላችሁ። እንደምናስታውሰው ሁላችንም ልክ ጠቅላይ ሚኒስትሩ ከስልጣን እንደለቀቁ በነጋታው የአስቸኳይ ጊዜ አዋጁ የሚኒስቴሮች ምክር ቤት አምስት ሰዎች አንድ ላይ መጥተው የአስቸኳይ ጊዜ አዋጁን አውጀዋል። ካወጁም በኋላ ፓርላማው በ15 ቀን ውስጥ እንደሚያጸድቅ ቀነ ቀጠሮ ተይዞለታል። ይህ ቀነ ቀጠሮ ደግሞ በሚቀጥለው አርብ ዕለት እንደ ፓርላማው በዚህ ላይ ድምፅ እንደሚሰጥ ይታወቃል። ወይ ያጸድቀዋል ወይ አያጸድቀውም። እንግዲህ እሱንም በሰፊው እንነጋገርበታለን። ዛሬ ያወጡት መግለጫ ላይ ፓርላማውን ሳያጸድቀው በፊት ለኮማንድ ፖስቱ የፈለገውን እርምጃ እንዲወስድ፣ አስፈላጊውን እርምጃ እንዲወስድ፣ ህዝቦችን እንዲገድል ትዕዛዝ ተሰጥተዋል። በዚህ ላይ እንግዲህ ጓደኞቼ በሰፊው እንነጋገርበታለን። ጀዋር፣ ወደ አንተ እመጣለሁ። የመጀመሪያ ጥያቄ አስቸኳይ ጊዜ አዋጅ ራሱ ለመታወጅ ምን ሲሆን ነው? Like ምን ምክንያቶች ሲኖሩ ነው የአስቸኳይ ጊዜ አዋጅ ራሱ የሚታወጀው? ምን ምክንያት ሲኖረው ነው መንግስት ወደዛ አይነት እርምጃ የሚወስደው?
እንግዲህ በአንድ ሀገር ውስጥ የአስቸኳይ ጊዜ አዋጅ ማለት የነበሩ የህግጋቶች፣ የነበሩ የጸጥታ ማስከበር፣ የሰላም ማስከበር እንዲሁም ደግሞ የአደጋ መቆጣጠር ህግጋቶች፣ መካኒዝሞች፣ አካሄዶች በሙሉ ስራ ላይ መዋል አይችሉም፣ ውጤታማ ሆነው አይችሉም። ያደረሰው አደጋ ከነባራዊው ህግ እና የመንግስት አቅም በላይ ስለሆነ ከፍተኛ አቅም፣ ከፍተኛ ንብረት ያስፈልጋል ተብሎ ሲታመንበት ነው አስቸኳይ ጊዜ አዋጅ የሚታወጀው። ያም ማለት ወይ በተፈጥሮ ለምሳሌ ከፍተኛ የሆነ የጎርፍ አደጋ፣ ለምሳሌ በሀገራችን ውስጥ አዋሽ ወንዝ ሞልቶ ከላይ እስከታች ድብልቅልቁን ቢያወጣው እና ያ ደግሞ ባሉት ወረዳዎች፣ ባሉት ቀበሌዎች እና በዞኖች አቅም መልሶ ለመቋቋም የማያስችል ከሆነ የአስቸኳይ ጊዜ አዋጅ ሊታወጅ ይችላል። ወይም ደግሞ እኛ ሀገር የለም እንጂ የመሬት መንቀጥቀጥ እንዲህ አይነት ትልልቅ ነገሮች ሲሆኑ የሚደረግበት ሁኔታ አለ። ወይም ደግሞ ሀገር ባልተጠበቀና የሀገርን ሉዓላዊነት በከፍተኛ ደረጃ የሚፈታተን የውጭ ወረራ በሚካሄድበት ወቅት፣ አለበለዚያም ደግሞ የሀገር ሉዓላዊነት በውስጥ በሚፈጠር ችግር የሀገር ሉዓላዊነትና የሀገር አንድነት፣ የህዝቦች ደህንነትና ጸጥታ በከፍተኛ አደጋ ላይ ሲወርድና ያንን አደጋ ደግሞ ለመቋቋም ያለው ህግ እንዲሁም ያለው የጸጥታ ኃይል መቆጣጠር አይችልም ተብሎ ሲደመደም በሀገር ደረጃ ወይም ደግሞ በተወሰኑ ክልሎች ደረጃ የአስቸኳይ ጊዜ አዋጅ ይታወጃል። እና ከዚህ ረገድ ስናየው አሁን የተደረገው የአስቸኳይ ጊዜ አዋጅ በምንም መመዘኛ ትክክለኛ አይደለም፣ አስፈላጊም አይደለም፣ ውጤታማም ሊሆን አይችልም። አስፈላጊ አይደለም ስንል አሁን በምናውቀው ወቅት ኢትዮጵያ ከፍተኛ የፖለቲካ ቀውስ አላት። የፖለቲካ ቀውስ ውስጥ ገብታለች። ያ የፖለቲካ ቀውስ ግን የጸጥታ ቀውስ አይደለም። ይሄንን ያለው እኔ አይደለሁም። የራሳቸው የጸጥታው ምክር ቤት የሚባለው ባዘጋጀው ጽሁፍ ላይ የሀገሪቷ ትልቁ ችግር የፖለቲካ ችግር እንደሆነ እና የፖለቲካው ችግር ነው ወደ ጸጥታ ችግር የፈጠረው የሚል ድምዳሜ ላይ እንደደረሰው ብዙዎቻችን የምንቀበለው ትንታኔ ነው። ከዚህ ረገድ እንግዲህ አሁን ኢትዮጵያ ውስጥ ያለው ሁኔታ ከ local police ወይም ደግሞ ከከተማ ፖሊስ፣ ከወረዳ ፖሊስ እና አስተዳደር ያለፈ የበለጠ አይደለም። የህዝቦች ተቃውሞዎች አሉ፣ ግጭቶች አሉ በአማራ ክልል በተወሰኑ ቦታዎች። እኔ አይደለሁም አሁንም እንግዲህ ቃሉን የምለው በተወሰኑ ቦታዎች የሚለው ኢህአዴግ ራሱ ነው። በተወሰኑ ቦታዎች በኦሮሚያ ውስጥ በተወሰኑ ቦታዎች ነበሩ። እነዛ ግጭቶች ደግሞ ለአንድ ለሁለት ቀን የቆዩ፣ በፍጥነት በህዝቡ ርብርብና again የመንግስት ቃል ነው የምጠቀመው፣ በአካባቢው ህዝብና በአካባቢው ጸጥታ በቁጥጥር ስር የዋሉ ናቸው። ስለዚህ ኢትዮጵያ ውስጥ የሀገር አንድነትን የሀገር ሉዓላዊነትን የሚፈታተን ከአካባቢው፣ ከክልሉ፣ ከዞን፣ ከወረዳ፣ ከቀበሌ፣ ከከተማ ጸጥታ ኃይል በላይ የሆነ ምንም አይነት ችግር በኢትዮጵያ ውስጥ አይታይም። ስለዚህ አላስፈላጊ ነው ማለት ነው። It's not necessary። ሁለተኛ መፍትሄ ያመጣል ወይ? መፍትሄ አያመጣም። ምክንያቱም የኢትዮጵያ የፖለቲካ ቀውስ መንስኤው የጸጥታ መደፍረስ አይደለም፣ የውጭ ኃይል አይደለም። የውስጥ በተለይ ደግሞ የኢህአዴግ የውስጥ እንደሆነ የኢህአዴግ ማዕከላዊ ኮሚቴ ያወጣው መግለጫም የ National Security Council ያወጣው ጥናትም በግልጽ ስለሚያሳይ መፍትሄ ሊሆን አይችልም። ወታደሩ መፍትሄ ሊሆን አይችልም። በፖለቲከኞች መካከል ላለ ሽኩቻ እንዲሁም ደግሞ ለበሰበሰ የአምባገነናዊ ስርዓት የጸጥታ ኃይሉ መልስ ሊሰጥ አይችልም። ከዚህ ረገድ አስፈላጊም አልነበረም፣ መፍትሄም ሰጪ አይደለም። ይህ በመሆኑን ደግሞ ወደ ዛሬው ላሻግርህና ይህ መሆኑን ደግሞ እነሱም ስለሚያውቁት፣ የነሱን ሲንከባከቧቸው የነበሩት አሜሪካኖቹ፣ አውሮፓዎቹ፣ ሌሎቹም ስለሚያውቁት ይሄ ነገር ትክክለኛ አይደለም ብለው ስለተቃወሟቸው፣ የራሳቸው ፓርላማ ለ27 ዓመት በመዶሻ ሲደበድብላቸው ያቀረቡትን አጀንዳ ሁሉ ሲቀበልላቸው የነበረው ፓርላማ ራሱ ይሄንን አያሳልፍልንም ብለው ስላሰቡ በዛሬው ቀን ዛቻና ቁጣ የቀላቀለበት መግለጫ ለማውጣት እንደተገደዱ ነው የምናየው። አህመድ።
በጣም ጥሩ። ወደ አንተ እመጣለሁ። እስቲ ኢታና፣ ጀዋር ትንሽ ወደፊት ሄዷል፣ ብዙ ነገሮች ነካክቶልናል። አሁንም ትንሽ ወደኋላ ልመልስህና ይሄ የአስቸኳይ ጊዜ አዋጅ የሚታወጀው ልክ ጀዋር አሁን እንዳስቀመጠው ወይ ህገ መንግስቱን የሚናዱ ነገር ሲኖሩ፣ የሀገር ሉዓላዊነትን የሚፈታተኑ ነገር ሲኖሩ፣ እንደዛውም ደግሞ የተፈጥሮ አደጋ ሲኖር እና በጣም ከፍተኛ የሀገሪቷን ጸጥታ በጣም ሊፈታተን በሚችል ደረጃ የሀገሪቷን ጸጥታ በሚፈታተን ደረጃ ችግር ሲኖር ነው ይላል። ይሄ ከሆነ ለምሳሌ ወደኋላ ልውሰድህና ኢትዮጵያ ማነው ኦሮሚያ ድንበርና ሶማሌ ድንበር ላይ በጣም ሰፊ በሆነ ኪሎ ሜትር ላይ ግጭቶች ሲከሰቱ ነበር። ግጭቶቹም የሚከሰቱት like የኦሮሚያ ተወላጆችን፣ የኦሮሞ ተወላጆችን ከዛ አካባቢ almost ወደ 1 ሚሊዮን የሚጠጋ ህዝብ ተፈናቅሏል። ቅድም ማነው ትንሽ ወደኋላ ማነው ትንሽ ቀናቶች ወደኋላ ተመልሰን ስናይ በኢትዮጵያ ቴሌቪዥን ሲተላለፍ የነበረው ይህን አስቸኳይ ጊዜ አዋጅ justify ለማድረግ ሲናገሩ ለገጣፎ አካባቢ የነበሩ የስርዓቱ የ TPLF የወያኔ ስርዓቱ ተጠቂ የሆኑ ሰዎች የነሱ ሰዎች ትንሽ አደጋ ደረሰባቸው የሚለውን፣ ቤታቸው ተሰባበረ የሚለውን ነገር በቴሌቪዥን አቅርቦ ነው ከዛ በኋላ እንደ justification ያቀረቡት ይሄ የአስቸኳይ ጊዜ አዋጅ እንዲታወጅ። ሁለቱን እንዴት አድርገህ ታወዳድራቸዋለህ? እስቲ ኢታና ወደ አንተ ልምጣና።
ጥሩ አህመድ፣ እንግዲህ እንዳየነው ይሄ የአስቸኳይ ጊዜ አዋጅ የታወጀው በእነሱ የህግ ስታንዳርድ ራሱ ሂደቱን ሳይጠብቅ ሳያሟላ ነው የታወጀው። አሁን ጃዋር እንዳነሳው አንደኛ መሰረታዊ የህግ ከለላ የለውም። ህገ መንግስቱ የሚጠይቃቸውን ነገሮች አላሟላም እና የህግ መሰረት እንደሌለው፣ የህገ መንግስት ድጋፍ እንደሌለው የሚታወቅ ነገር ነው። ያ ብቻ አይደለም። የሰበሰቡትን ሚኒስትሮች ምክር ቤት ራሱ ስብሰባውን ሳይጨርሱ እንደ ሽፍታ ስራ በአቋራጭ ሄደው በቴሌቪዥን እንዳወጁት የሚታወቅ ነገር ነው። ነገር ግን ይሄንን ነገር በተደጋጋሚ አንስተን ነበረ። አገር አደጋ ላይ ሲወድቅ መታወጅ ካለበት የአስቸኳይ ጊዜ አዋጅ አንዱ ቅድም አንተ እንዳነሳኸው 1 ሚሊዮን ህዝብ የሚጠጋ የአገሪቷ ዜጎች ሲፈናቀሉ መታወጅ ነበረበት። ነገር ግን አሁን ሲያውጁ የራሳቸው የሆነ አላማ ስላላቸው፣ አሁን እዛ ውስጥ አልገባም፣ የራሳቸው አላማ ስላላቸው ያንን ለማሳካት ብቻ በፍጥነት የተደረገ ነገር ነው እና አሁን ለገጣፎ ላይ ያልከው ነገር በጣም አሳፋሪ የሆነ የአንድ ቋንቋ ተናጋሪ ምናልባትም አንድ ቤተሰብ ሊሆኑም ይችላሉ። ሲጀመር እነዛ ሰዎች ያንን የመሳሰለ ቤት ከየት መጥተው ነው እዛ አካባቢ የሰሩት? ያንን ራሱ የጠየቀ ሰው ያለ አይመስለኝም። አንድ ቋንቋ ተናጋሪ ሰዎች እዛ አካባቢ ያለው demography ሌላ ነው። ቢበዛ ምን አይነት ስብጥር እንደሚሆን የሚታወቅ ነው። ነገር ግን የአንድ አይነት ቋንቋ ተናጋሪ ሰዎችን ነው አቅርበው ሲያነጋግሩ የነበሩት። ያቀረቡትን ቤት ከሀገሪቷ ስታንዳርድ በጣም የወጣና የቅንጦት ቤቶች ናቸው። እንኳን ፈረሰ እያልኩ አይደለም፣ ግን ያፈረሱት እነሱ ራሳቸው እንደሆነ ይታወቃል። ምክንያቱም ለገጣፎ ላይ የተደረገው ተቃውሞ ቤት ውስጥ አይደለም፣ ወይ ደግሞ ሰፈር ውስጥ ጥቃት ያደረሰ ተቃውሞ አይደለም፣ መንገድ ላይ ነው የተደረገው። ስለዚህ ለምክንያቱ ከሆነ ምክንያት እንደሌለው ይታወቃል። ይሄ የአስቸኳይ ጊዜ አዋጅ እቺን እንደ ሰበብ ለማሳየት በግድ ማሳመኛ ለማድረግ የተጠቀሙት ነገር ነው እንጂ አሁን አንተ እንዳነሳኸው ምክንያት ቢሆን ኖሮ፣ ቢያስፈልግ ኖሮ፣ ያውም ምናልባት ለኦሮሚያ ብቻ ተብሎ state of emergency ቢታወጅ ህዝብ የተፈናቀለ ጊዜ ወደ 1 ሚሊዮን የሚጠጉ ዜጎች በራሳቸው አገር በገዛ አገራቸው ላይ ሲፈናቀሉ ማረፊያ ሲያጡ ዜጎቼ ላይ አደጋ ደርሷል ብላ ኢትዮጵያ ማወጅ ትችል ነበረ። ግን ያንን አላደረጉም። ምክንያቱም ይሄ መንግስት የኢህአዴግን ስም እንደ ከለላ ይጠቀም እንጂ በህወሓት እንደሚገዛ የሚታወቅ ነገር ነው። ስለዚህ አንደኛው በጣም አሳፋሪ የሆነው ምክንያት ምንድን ነው? ለትግራይ በጣም ቅርብ እንደሆነና እነሱን ለመከላከል እንደሚፈልግ አይነት አድርጎ ያቀረበበት ሁኔታ ነው ያለው። ይሄም በጣም አሳፋሪ ነገር ነው ለአንድ መንግስት። አንደኛ እሱንም በአዲስ አበባ ውስጥ እነሱን ለመጠቀም ካልሆነ እያደረገው አይደለም። ስለዚህ በአጭሩ ያቀረቡት ምክንያት የለገጣፎ ምክንያት ሰበብ ለማሳመኛ ማንንም የሚያሳምን ምክንያት አይደለም። ግን ይሄ ነው ምክንያታችን ለማለት፣ ምክንያቱም ሲያውጁ ያሉት ዜጎች መንቀሳቀስ አቃታቸው፣ ከክልል ክልል ሄደው ስራ መስራት አቃታቸው የሚል ዝርዝር ስላለበት ማለት ነው። ስለዚህ ሁለቱም ምክንያቶች ተቀባይነት ያላቸው አይደለም።
በጣም ጥሩ፣ አመሰግናለሁ ታና። እስቲ ፕሮፌሰር ሕዝቅኤል ወደ አንተ እመጣለሁ። እንግዲህ ትንሽ አሁንም ወደኋላ ልውሰድህና አሁን የደረስንበትን የሆነ background እንዲኖረን፣ ይሄ state of emergency የአስቸኳይ ጊዜ አዋጅ የተጠራበት ምክንያት መጀመሪያ መንግስት ማነው ኢህአዴግ የ18 ቀን ስብሰባ ካደረገ በኋላ የፖለቲካ እስረኞችን በተለይ ተቃውሞዎች ሲደረጉ የነበሩት ኦሮሚያ በመላ ሀገሪቷ ተቃውሞዎችም ሲደረጉ አንደኛው ጥያቄያቸው የፖለቲከኛ እስረኞችም እንዲፈቱ ነበር። ከዛ ከ18 ቀን ስብሰባቸው በኋላ የፖለቲካ ምህዳሩን ለማስፋት ፖለቲከኞችንም እንፈታለን የሚለውን ነገር አደረጉና ከዛ ፕሮፌሰር መራራ ተፈታ። ፕሮፌሰር መራራ ከተፈታም በኋላ አምቦ የተለያዩ ቦታዎች ሄደው በተለይ አምቦ ላይ የተደረገለት አቀባበል ወደ በጣም ብዙ ሺህ የሚቆጠር ህዝብ ወጥተው አቀባበል አድርገውለት እንደዛውም በሌሎች ከተሞች ያለምንም ችግር ነበር የተበተኑት። ለምን ወደዚህ እንደምወስደ በኋላ ላይ እንትን እላለሁ። ከዛ በኋላ ደግሞ እነ በቀለ ገርባ ደግሞ አልተፈቱም። ህዝቡ ጠበቀና በተለይ ቄሮ ጠበቀና መንግስት ቃል የገባውን ነገር ስላላደረገ የ3 ቀን የቤት ውስጥ መቀመጥ አድማ ተቃውሞ ጠራ። ለምን? ቃል የገባውን መንግስት ቃሉን እየጠበቀ ስላልነበረ። ከዛ በ2 ቀን ውስጥ ሶስተኛው ቀንም ሳይደርስ መንግስትን እጁን አጥምዘው ቸኩሎ እንዲማነው ቀድሞ ሶስተኛውንም ቀን ሳይደርስ እነዚህ ሰዎች እንዲፈታ አደረገ። ከዛ በኋላ አዳማ ውስጥ አቀባበል ተደርጎለታል። የተለያዩ ከተሞች ውስጥ አቀባበል ተደርጎለታል። ለበቀለ፣ ለኦልባና ሌሊሳ፣ ለሌሎችም ማለት ነው። በዛው መሰረት እነዚህ ሰዎች ነቀምቴ ውስጥ ቄሮዎች፣ ሽማግሌዎች አንድ ላይ ተባብሮ እዛ አካባቢ ያለውን ማነው ነቀምቴ የሚያስተዳድረውን አስተዳደር ሄደው ፍቃድ ጠይቀው ስታዲየም ተፈቅደው ከዛ የዛ አካባቢ አስተዳዳሪዎች ደግሞ መሀል ሀገር ያለውን የከፍተኛ ባለስልጣናቶችንም ችግር ይኑረው ወይ አይኑረው የሚለውን ነገር ጥያቄ ከጠየቁ በኋላ ተፈቅዶላቸው እነዚህ ሰዎች ወደ 300 400 በሚሆን መኪና convoy ወደዛ ሲሄዱ ልክ ነቀምቴ ሲገቡ ነው እንግዲህ እነዚህ የኮማንድ ፖስቶቹ የአጋዚ ሰራዊት እነዚህ ሰዎች እዛ ገብተው ከህዝባቸው ጋር እንዳይገናኙ ያደረጉት። እና አንደኛው ቅድም ጀዋርም ታናም ሲያነሳው እንደነበረው ማለት ነው፣ የአስቸኳይ ጊዜ አዋጅ የሚታወጀው የጸጥታ ችግር ሲኖር ነው። እንግዲህ የሀገሪቷን ደህንነት ችግር ላይ የሚጥል። እስካሁን ግን ሲደረግ የነበረው ህዝቦቹ አዳማም ወጥተው፣ አምቦም ወጥተው፣ የትም ወጥተው በሰላም ጨፍረው የተፈቱ መሪዎቻቸውን ተቀብለው ነው በሰላም ወደ የቤታቸው የሚገቡት። አሁን ግን እዛ እንዳይገቡ ተደረጉ። ነቀምቴ ላይ መደረግ ብቻም ሳይሆን እንግዲህ አሁን ዛሬም ትላንትም ላለፉት 3 ቀናት የምናያቸው የአጋዚዎች ህዝብ ላይ ጭፍጨፋ ሲያካሄድ የነበረውን ነው። እና ጥያቄ እውነትም የጸጥታው ችግር ነበር ወይ? እነዚህ ወደኋላ አሁን እንግዲህ ብዙ event ኦችን ወደኋላ ወስጄ ቃንቸ እንትን ነገር ያለው እውነትም የጸጥታው ችግር ነበር ወይ? Is it justifiable? አሁን በአሁኑ በተለይ ዛሬ ባወጡት መግለጫ ላይ ስትመለከት እርምጃ እንዲወስዱ ያ ማለት እስከ መግደል ነው። እንግዲህ ግደሉ ነው። የመግደል license ነው የተሰጣቸው። ለዛ ያበቃ ነበር ወይ?
I think በሁለት ደረጃ ነው ይሄ ነገር መታየት ያለበት። ምክንያቱም ትናንትና ከኮማንድ ፖስቱ secretariat የተሰጠው መግለጫ ከመጀመሪያው መጀመሪያ ከአዋጁን ለየት ያለ ነው። የአዋጁን ጀዋርና ኢታና በትክክል ተናግረዋል። መጀመሪያም አዋጁ በሚደረግበት ጊዜ ህገ መንግስታዊ ሁኔታዎቹ እንዳልተሟሉ ግልጽ ነው። ይሄንን በአብዛኛው የሚዲያ ላይ እየተነገረ ነው። ይሄ ደግሞ የሚያሻማ ነገር አይደለም። ሀገሪቱ አልተወረረችም። በሀገሪቱ ወረርሽኝ የለም። የተፈጥሮ አደጋ አልደረሰም። የህዝብ መብት አልተረገጠም። እንግዲህ የህዝብ መብት አልተረገጠም የሚለው በቀጥታ ወደ አንተ ጥያቄ የሚያስመጣ ነው። ጸጥታ እየተመለሰ ነበር ይላል አዋጁ ከወጣ በኋላ በየካቲት February 16 አዋጁ ከወጣ በኋላ ጸጥታው እየተመለሰ ነበር። አሁን ግን ጸጥታው በመደፍረሱ አዲስ እርምጃ እንዲወሰድ ተደርጓል ነው የሚለው የዛሬው አዋጅ። መጀመሪያ ላይ ጸጥታ ደፍርሶ ነበር ወይ? የነበረውን ነገር ብናይ ገዢው ፓርቲ 18 ቀን ከተነጋገሩ በኋላ በዚህ ሀገር ላይ ለደረሰው የሁከት የጸጥታ ችግር በጠቅላላው በሀገሩ ለደረሰው ሁሉ ተጠያቂው እኛ ነን። ጥያቄውን ያጠፋ ነው እኛ ነን። ተጠያቂው ማንም አይደለም፣ የውጭም ሰው አይደለም፣ የሀገር ውስጥም ሰው አይደለም። ተጠያቂው እኛ ነን ብለው የፖለቲካ ምህዳሩን እንደሚያሰፉ፣ እስረኞችን እንደሚፈቱ፣ የተለያዩ እርምጃዎችን እንደሚወስዱ፣ አጠቃላይ ሪፎርም ለማድረግ እንደሚወስዱ ተነጋግረው አራቱ የፓርቲው መሪዎች በኢትዮጵያ ታሪክ ውስጥ ተነግሮ በማይታወቅ መንገድ፣ ይህንን የምለው ምክንያቱ ምንድነው? በኢትዮጵያ ውስጥ መሪ አንድ ነው። አራት መሪዎች አንድ ላይ ቁጭ ብለው እንደ መሪ መግለጫ የሰጡበት ጊዜ በኢትዮጵያ ታሪክ የመጀመሪያው ነው። ይሄንን ተነጋግረው እንዳልከው ለብዙ ጊዜ ስለቆዩ የገበያ ማዕቀብ ተደረገ። እነዛ ተደረጉ ሰዎች ተፈቱ። ከተፈቱ በኋላ ምንድነው ሲደረግ የነበረው ከተባለ እስረኞቹ ስለተለቀቁ በደረሱበት ቦታ መጀመሪያ ላይ በከተማቸው ባሉበት በመኖሪያ ቤታቸው ላይ አቀባበል ተደረገላቸው። ለዶክተር መረራ ቀደም ብሎ ስለተፈቱ በቡራዩ አካባቢ ባለው መኖሪያቸው ከኦሮሚያ ያለ ህዝብ በሙሉ በየጊዜው እየመጣ አቀባበል አደረገላቸው። የቀሩት በሚፈቱበት ጊዜ ደግሞ መጀመሪያ በአዳማ፣ ከዛ በኋላ ይመስለኛል በወሊሶ፣ ከዛ በጀልዱ፣ ከዛ በአምቦ በየቦታው አቀባበል ነበር የሚደረግላቸው። በእነዚህ ሁሉ ላይ አንድም የጸጥታ ሁከት አልታየም። የከተማው የኦሮሞ የኦፒዲዮ ባለስልጣኖችም አብረው እንኳን ተገኝተው፣ ፖሊሶችም አብረው ተገኝተው አቀባበል ተደርጎላቸው እንኳን ተፈታችሁ ተብሎ ስጦታ ተሰጥቷቸው ይመለሱ ነበር። የዛ የጸጥታ ችግር አልታየም ማለት ነው። አንድም የጸጥታ ችግር ቀደም ሲልም አልታየም ማለት ነው። እንዲያውም ደግሞ ጠቅላይ ሚኒስትሩ የሪፎርም ነገሩ ይሄ አዲስ የፖለቲካ ጊዜን ለመመስረት የሚያደርጉት ጥረት እንዲሳካ እሳቸው ዞር እንደሚሉ፣ ይሄ ደግሞ ምክንያቱ ሪፎርሙ እንዲቀጥል ነው ብለው የተናገሩት። ስለዚህ የምናውቀው ነገር ማንም ሰው ሊክደው የማይችለው የጸጥታ ችግር ሳይሆን አገር እየተረጋጋ፣ ሰላም እየተመለሰ፣ የፖለቲካ ችግሩ ሊፈታ የተስፋ ጭላንጭል የታየበት እንጂ ምንም አይነት የጸጥታ ችግር አልታየም። ይሄ በህዝብ በእያንዳንዱ ሰው እጅ ያለ ነገር ነው። የህዝብ ስብሰባ ይካሄድ ነበር። ጀልዱ ላይ እስከ 300 እስከ 400 ሺህ ሰው ተገኝተዋል። አንድም ምክንያት ችግር አልነበረም። አንድም ችግር አልነበረም። በየቦታው ችግሩ የጀመረው ነቀምት ላይ ምን ሆነ የሚባለው ነገር ላይ ካየን ከአዋጁ በፊት በተወሰነ ጥያቄ በተደረገ ጥያቄ ከእስር የተፈቱት ሰዎች በምዕራብ ኢትዮጵያ ጉብኝት እንደሚያደርጉ፣ ነቀምት ላይ እንደሚደርሱ፣ ከዛ ግምቢ፣ ከዛ ደምቢዶሎ እንደሚሄዱ ተነገረ፣ እንደሚዞሩ ተነገረ። ከአዲስ አበባ ተነስተው ነቀምት እስኪደርሱ ድረስ በየቦታው ሰላምን ነበር የሚሰብኩት። በየቦታው ለአስቸኳይ ጊዜ የሚዳርግ ነገር ምንም ነገር አልተደረገም። እንዲያውም ሰውን እንዲረጋጋ እየነገሩ ነበር የሚደርሱት። ነቀምት ላይ እንግዲህ የከተማው ተወላጅ ስለሆንኩኝ ይቺን ነገር በቀጥታ ነው የማውቀው። የተደረገው ነገር ምንድነው? የከተማው ወጣቶች ለስብሰባው እንዲመች ስታዲየሙን አስፈቅደው፣ የከተማውን አስተዳደር ጠይቀው፣ ፈቃድ ተሰጥቷቸው፣ በከተማ ውስጥ ሆቴል ተይዘው የት እንደሚያርፉ የሆቴሉ ቦታ ሁሉ ተነግሮ፣ እያንዳንዱ ክፍላቸው የሚደርሱበት ሁሉ ለከተማው አስተዳደር ተነግሮ፣ የት እንደሚደርሱ የት እንደሚያርፉ ሁሉ ከተነገረ በኋላ የከተማው ውስጥ የሚገኘው የመከላከያ ኃይል በከተማው ከንቲባ ጥያቄ ኃይል ያስፈልገናል ብሎ በመጠየቁ ቄሮዎቹ መንገድ ሊዘጉ ነው፣ ሽብር ሊፈጥሩ ነው፣ ከአቅማችን በላይ ነው፣ ስለዚህ ከተማ አይገቡም ተብሎ ከተማ ውስጥ የነበረ የመከላከያ ኃይል ከነቀምት ከተማ ወጥቶ ወደ አዲስ አበባ መንገድ 10 ኪሎ ሜትር ላይ በሚገኘው ጉቴ ላይ አቆማቸው። ከዛ በኋላ ችግር ፈጠረ። እንግዲህ ይሄንን ለአንተ ጥያቄ ለመልስ ለመስጠት ነው። ነቀምት ላይ የተደረገው ችግር በህዝብ በኩል የተፈጠረ የለም። ያለውን ህግ እየተጠቀሙ በሌላ ቦታ ሁሉ እንደተደረገ ጥያቄ አድርገው ነበር። ችግርን የፈጠረው መከላከያው ነው። ችግርን የፈጠረው በነቀምት ላይ መከላከያው ነው። ችግርን አንድ ሁለት ብሎ የጀመረው። ደምቢዶሎ ላይ እንደዚህ ነው የተደረገው። ደምቢዶሎ ላይ የሃይማኖት ስብሰባ ነበር ጥሪ እየተደረገ ያለው። ሄዶ የደበደበ መከላከያ ነው። ወጣቶችን የደበደበ፣ ሰዎችን የደበደበ መከላከያ ነው። ስለዚህ ችግሩን የሚፈጥረው እቺ ነገር እንደው አስምሮ መናገር የሚያስፈልገው ችግሩን እየፈጠረ ያለው አሁንም ላለው ነገር ምክንያት የሆነው መከላከያ እንደሆነ አሌ የማይባል እውነት ነው። አሁንም ችግሩን እየፈጠረ ያለው ከዚህ በፊትም ችግርን ለመፍጠር ይፈልግ ነበረ። አሁን ደግሞ ግልጽ በሆነ መንገድ ችግሩን እየፈጠረ ያለ ነው። እንዲያውም ዛሬ የሚነገረው ነገር በየቦታው የምንሰማው ወታደሩ ስልጣን ለመያዝ የሚከለክለው ነገር የለም የሚባል ንግግርም ተጀምሯል። ከዚህ በፊት ስንላቸው የነበረው ይህ መንግስት በወታደራዊ አስተዳደር አገሪቱን ለማስተዳደር ምክንያት እየፈለገ ነው ስንል ምክንያቱ ሁሉ ስላልተሳካለት አሁን በነቀምት ላይ የተደረገውን ምክንያት በማድረግ ወደዛ አቅጣጫ ለመሄድ እየሞከረ ነው።
በጣም ጥሩ፣ በጣም አመሰግናለሁ። ወደ አንተ ልምጣ እስቲ ጀዋር። ቅድም አንድ ፕሮፌሰር ሕዝቅኤል ያስታወሰን ነገር አለ። ምንድነው? መግለጫውን ሲሰጡ አራቱ አንድ ላይ ሆነው ተጠያቂው እኛ ነን፣ እኛ ነን ያበላሸነው፣ እኛ ነን ያጠፋነው፣ ዲሞክራሲው እንዳያድግ ማለት almost እዛች ሀገር ውስጥ ሲደረግ የነበረውን ችግር በሙሉ ተጠያቂነቱን የወሰዱት ኢህአዴጎች ራሳቸው ናቸው። ራሳቸው መሪዎቹ ማለት ነው እንደ ኢህአዴግ። ያም ሆኖ አሁን ግን ይሄ state of emergency የአስቸኳይ ጊዜ አዋጅ ሲጣል ያለው እንድምታ ምንድን ነው? እኛ ልክ ነን፣ ሌላ ችግር ፈጣሪው ሌላ አካል ነው፣ ያንን መቆጣጠር አለብን የሚለውን እንድምታ ይኖረዋል። ይሄን እንዴት ታየዋል? እንዴት ታስታርቃለህ ይሄን ሁለቱን?
Well፣ የሚሰጡት ትንታኔና የሚያስተላልፉ ውሳኔ እየተምታታ ነው ሀገር ችግር ውስጥ እየከተተ ያለው። እናንተ እንዳስታወሳችሁት በዛ ስብሰባ ላይ፣ ከዛ በፊትም በ National Security Council ኡ ስብሰባ ላይ የቀረበው ወረቀት የሚያሳየው ለመጀመሪያ ጊዜ እኛ ራሱ እኮ እዚህ ፕሮግራም ላይ አድንቀናቸው ነበር። ለመጀመሪያ ጊዜ ይሄ ስርዓት ወደ ህሊናው ተመለሰ። የሀገሪቷ የፖለቲካ ቀውስ መንስኤው መንግስት ራሱ እንደሆነ፣ በተለይ ደግሞ ኢህአዴግ ራሱ እንደሆነ ማመኑ እጁን ወደ ተቃዋሚ፣ ወደ ግብጽ፣ ወደ ኤርትራ ማወናጨፉን ትቶ፣ መቀሰሩን ትቶ ወደ ራሱ መመለሱ መፍትሄ ለማግኘት ተስፋ ይሰጣል የሚል አይነት ግምት ነበረን። ይህ ግምት ደግሞ ኢህአዴግ ባደረገው ስብሰባ ላይ በተወሰነ ደረጃ የተጠናከረ ነበረ እና ሁለት ነገሮች ናቸው ከዛ በኋላ የመጡት። አንደኛ ያስተላለፉትን ውሳኔ ማስፈጸም ላይ የተምታታ እንደሆነ ታያለህ። መግለጫዎቻቸው ራሱ አራቱ ሊቀመንበሮች መጥተው አስተካከሉት እንጂ የወጣው መግለጫ ራሱ ከስብሰባው መንፈስ የተለየ ነበረ። አንዴ እነሱ አብረው አራቱ ሊቀመንበሮች መግለጫ ከሰጡ በኋላ በተለይ የፖለቲካ እስረኞች ይፈታሉ፣ ማዕከላዊ ይዘጋል ተብሎ ነበረ። በዛው ቀን የጠቅላይ ሚኒስትሩ ቃል፣ የጠቅላይ ሚኒስትሩ ፌስቡክ 17 ጊዜ ታረመ። የተወሰኑ እስረኞች ለጊዜው ተፈቱ፣ እንዳለ ቀሩ። ህዝብ ከአንድ ወር ከግማሽ ባህል በላይ ሰጣቸው። ከአንድ ወር ከግማሽ በላይ የገቡትን ቃል አለ መፍታታቸውን ወደ አሁን ወደ መጣንበት ነገር ሊያንደረድር የቻለው። ምክንያቱም እኛ ነን ጥፋተኞች፣ ብሔራዊ መግባባት እንፈልጋለን፣ ስለዚህ የፖለቲካ እስረኞችን እንለቃለን፣ ማዕከላዊን እንዘጋለን ካሉ በኋላ አንድም ሰው በዛ ሌሊት እስር ቤት ማደር አልነበረበትም። መሬት ላይ እየጎተቱ፣ ያ ብቻ ሳይሆን ባለጌ በሆኑ ጠበቆች፣ አቃቢጎችና ዳኞች በመጠቀም እነ በቀለ ገርባና ሌሎችን በማንገላታት፣ እነ እስክንድርን ደግሞ ይሄን ፈርሙ ያን አትፈርሙ በሚል በማንገላታት ህዝቡን ወደ ቁጣ ነው ያስገቡት። መጨረሻ ላይ ህዝቡ በወሰደው እርምጃ እጃቸውን ጠምዝዞ ማስፈታት ቻለ። ያንን እድል ግን ተጠቅመው እንደ ስህተት ነው፣ ከእንግዲህ በኋላ ማዝገም የለብንም፣ ቃል የገባነውን ለውጥ እና የሽግግር እርምጃ በፍጥነት ማድረግ አለብን ብለው ከማድረግ ይልቅ opposite ነው ያደረጉት። አንድ ቀን እስረኞች ፈቱ፣ at least በህዝብ ጫናም ቢሆን እስረኞች ፈቱ ብለህ ታጨበጭብላቸዋለህ። በማግስቱ ጠቅላይ ሚኒስትሩን ከስልጣን ጣሉትና okay በቃ አዲስ ጠቅላይ ሚኒስትር ሊመጣ ነው፣ ወደ ሽግግር ልንገባ ነው ሲባል የ state of emergency ወይም ደግሞ ይሄን አዋጅ ነው ያመጡት። እና አካሄዳቸው ውስጥ ለውስጥ እየተምታታ እየሄደ ያለ ነገር ይመስለኛል። እና ለነሱም ለኢህአዴግም እንደ መንግስት፣ እንደ ገዢ ፓርቲ ለሀገሪቷም አደጋ ላይ እየጣለ የመጣ ነገር ነው። ቅድም ኢታና ያነሳው ነገር አለ። ብዙዎች የሚሉት ይሄ state of emergency የታወጀው የትግራዮችን ደህንነት፣ የትግራይ ዜጎችን፣ ከትግራይ ውጭ ያሉት የትግራይ ዜጎችን ለመታደግ ነው የሚል ነገር ሰማለው። አይመስለኝም፣ እውነት አይደለም። ምክንያቱም አንደኛ አዎ በተወሰኑ ደረጃ የሚያሳስበን ነገር አለ። ሰዎችን እያዘዙ እያስፈጁ ያሉት የትግራይ ጀነራሎች፣ የትግራይ የፖለቲካ ሊቃኖች ከመሆናቸው የተነሳ የተበዳዩ ማህበረሰብ፣ የተበዳዩ ወገን ወደ ቁጣ ሊገባ ይችላል በሚል ከፍተኛ ፍራቻ ስላለ በተለይ በኦሮሚያ ባለፈው 3 ዓመታት ከፍተኛ ጥንቃቄ ተካሂዶ አንድም የትግራይ ንጹህ ዜጋ አልተነካም። ልክ የኦፒዲዮ ሆነው ሰው የሚያስገድሉ ሲዘርፉ የነበሩ ግለሰቦች እና ንብረቶች ላይ ጥቃት እንደሚካሄደው ትግራይም ሆኑ ሌሎች ብሔር የሆኑ የህወሓት የኢህአዴግ አባላት ላይ እርምጃ ይወሰዳል። ከዛ ያለፈ ግን በትግራይ ህዝብ ላይ እንደዛ አይነት የ state of emergency የሚያስፈልግ ጥቃት አልደረሰም፣ እየደረሰምም አይደለም፣ ወደፊትም የሚደርስ አይመስለኝም። ያም ቢሆን ራሱ የትግራይን ዜጎችን በአማራ ክልል፣ በኦሮሚያ ክልል፣ በደቡብ፣ በሌላውም መልኩ መብታቸውንና ህይወታቸውን ንብረታቸውን ማስከበር የሚቻለው በወታደራዊ አገዛዝ ሳይሆን መጀመሪያውንም ራሱ ለጥቃት ሊያጋልጣቸው የቻለውን የአጋዚ ጦር ሰው መጨፍጨፍን በአዲስና በትልቁ መልኩ በማምጣት ሳይሆን ሰላም በመፍጠር ብሔራዊ እርቅ በማምጣት ነው። ጅማ ላለው፣ አጋሮ ላለው፣ ድሬዳዋ ላለው፣ ሀረር ላለው፣ ጎንደር ላለው፣ ደሴ ላለው የትግራይ ተወላጅ ዘበኛው፣ አለኝታው፣ ጎረቤቱ እንጂ ዛሬ መጥቶ ነገ የሚሄደው የአጋዚ ወታደር አይደለም። ከዚህ ነገር ስናየው ይሄ ጠፍቷቸው አይመስለኝም ህወሓቶች። ህወሓቶች የሚፈልጉት ምንድነው? Legitimacy ያቸው ስላለቀ፣ አቅማቸው የተመናመነ ስለሄደ፣ ዓለም ፊታቸውን ስላዞረችባቸው የትግራይን ህዝብ እንደምንም ብለው አስጨፍጭፈው፣ በኦሮሚያና በአማራ አስጨፍጭፈው minority ስለሆን ሊበሉን ነው፣ ሊጨርሱን ነው፣ የምናደርገው ግድያና ህዝብ የማረድ እርምጃ ራስ የመከላከል፣ ህዝባችንን ከእልቂት የማዳን፣ existential threat avert የማድረግ ስራ ነው ለማለት የሚያደርጉት ነገር እንጂ ያ አይመስለኝም። ከዛ ይልቅ የ state of emergency ው አንዱ እሱ ሊጠቀሙበት ይችላሉ። የ state of emergency ው I think Declared ያልሆነ ኩዴታ ይመስለኛል። በስሙ ያልተጠራ የወታደራዊና የደህንነቱ ቢሮ አብሮ የወሰደው ኩዴታ ይመስለኛል። አሁን በግልጽ እየመጡ ያሉ ነገሮች አሉ። የ Minister Council of Ministers ይሄን ነገር approve ማድረጉ አጠራጣሪ የሆነበት ሁኔታ ነው ያለው። ከዛም አልፎ ራሱ በሚወጡትን መግለጫዎችና ሌሎች ነገሮች ስታያቸው ኩዴታ እንደሆነ ነው። ለማን ኦሮሚያ ውስጥ ኩዴታ አድርገውበታል። ምንም እንትን የለም፣ ፈንግለውታል። ገዱንም ጸጥ አስደርገውታል። ሚዲያዎቹን እየተቆጣጠሩ የመጡበት ሁኔታ ነው ያለው። እኔ እንደሚመስለኝ በተለይ በክልሎች ደረጃ የዲሞክራሲ ጭላንጭል እየመጣ ስለሆነ፣ ህዝቡ አልገዛም ስላለ፣ የወረዳ፣ የቀበሌ እንዲሁም የክልል መስተዳድር እንደ ድሮው ከማዕከል እንደፈለገው አልመዘወር ስላለ ያንን ስልጣንን መልሶ recentralize ለማድረግ ለማማከል የተደረገ እርምጃ ነው ይመስለኝ። ዛሬ ደምቢዶሎ ላይ የነበረው የቄለም ወለጋ የጸጥታ ቢሮ ኃላፊ፣ እንግዲህ የጸጥታ ቢሮ ኃላፊ ነው mind you፣ በደምቢዶሎ ውስጥ መከላከያን የሚያስመጣ ምንም አይነት ምክንያት የለም። አንድ ግለሰብ preach ሲያደርግ፣ አንድ ግለሰብ ሃይማኖታዊ ኮንፈረንስ ሲጠራ ተደብድቦ ነው፣ በዛ ጉዳይ ነው ሰው የተጨፈጨፈው ነው የተባለው። ከዚህ ረገድ ስታየው የጸጥታ መዋቅሩና የክልል መስተዳደር የራሱን autonomy assert ማድረግ ስለጀመረ ያንን ለማፈራረስና በተለይ ደግሞ በአማራ ክልልና በኦሮሚያ ክልል ያሉት ፕሬዝደንቶችና መዋቅሩ እየፈረጠመ ስለመጣ በመቆጣጠር እነሱን በማዳከም ከስሮቻቸው ሌሎችን ወደ ላይ በማውጣት ሌላ አዳዲስ ሎሌዎችን ለመተካት ስልጣንን በህወሓት እጅ በተለይ በደህንነቱና በመከላከያው መካከል recentralize ለማድረግ የተደረገ እርምጃ እንደሆነ ነው የሚታየኝ እኔ።
በጣም አሪፍ፣ አመሰግናለሁ ጀዋር። እስቲ ወደ አንተ ልምጣና ታና ጀዋር ካላቸው ነገሮች እንነሳና ትንሽ የራሴን አስተያየት ላክልበትና መጀመሪያ እሱ ያለው እነዚህ state of emergency declare የተደረገበት ምክንያት አንተ ያልከው አስቀድመ ማለት ነው። 1 ሚሊዮን የሚጠጋ ኦሮሞ ሲፈናቀል፣ በሺዎች የሚቆጠሩት ኦሮሞዎች ሲሞቱ state of emergency አልታወጀም። Which is የዛኔ በጣም እውነትም ትልቅ ችግር ነበር እዛች ሀገር ውስጥ። አሁን የሆኑ ሰዎች ቤታችን ተሰባበረ ብሎ ስለተናገሩ state of emergency ታወጀ፣ ማለት የአስቸኳይ ጊዜ አዋጅ። እነዚህ ሰዎች ደግሞ ቤታችን ተሰባበረ ያሉትም ሰዎች ስሉት የነበረው ይሄ ምንድነው፣ የአስቸኳይ ጊዜ አዋጁ ይታወጅ። እነሱ interview ሲደረጉ የነበሩ ሰዎች ብቻም ሳይሆኑ የ TPLF አፈቀላጤ የሆኑት፣ የ TPLF mouthpiece የሆኑት እነዚህ ሚዲያዎች፣ የፌስቡክ guru ዎች፣ everybody state of emergency ይታወጅ ብለው ገና አስቀድሞ እንደሙ እነሱ ሲያራግቡት ነበር። ስለዚህ ይሄን እንዴት አድርገን ማለት ህዝቡን ማለት የሆነ በሆነ ደረጃ ህዝቡን ከ TPLF እንደምንነጥለው አናቅም። ማለት የእነሱ ተጠቃሚ ተለጣፊ የሆኑ ሰዎች አሉና እሱን በሆነ ደረጃ ላይ መልሰ comment ካደረክበት አሪፍ ነው። ወደ ሌላኛው ልውሰድና ዛሬ በወጣው አዋጅ ላይ የፓርላማውን ፓርላማ አባላት የሆኑትን በማስፈራራት ጭምር ችግር ደርሶባቸዋል እና የፓርላማ አባላቶቹ ኮማንድ ፖስቱ ድረስ እየመጡ ችግር ደረሰብን ብለው እየተናገሩ ናቸው። One of justification of state of emergency በፓርላማ እንዲጸድቅ የማስደረጊያ እንግዲህ አንዱ እንትን መሆኑ ነው። ይሄን እንዴት ታየዋለህ? አንደኛ ፓርላማ ማለት ምንድን ነው? ህዝቦች ደውለው ነው እንግዲህ የአንተ የአካባቢ ተወካይ ከሆነ የምትደግፈውንም የማትደግፈውንም የሚሆንህም የማይሆንህንም ነገር የምትናገረው ለአንተ ለፓርላማ ተወካይ ነው። ህዝብ ያደረገው ነገር ቢኖር ደውለው ነው። መኖሪያ ቤታቸው አድራሻ አይደለም የወጣው፣ ስልክ ቁጥራቸው ነው የወጣው። የሚኖሩትም ደግሞ በየገጠሩ ሳይሆን አዲስ አበባ ነው የሚኖሩት። ቦሌ መንገድ ላይ ወደ ቦሌ ስትሄድ በስተግራ በኩል ያለችው አንድ ቢጫ፣ አሁን ቀለሟ ከተቀየረች አላውቅም እንጂ፣ እና ደውለው እዛ ነው የተናገሩት። ለነዚህ ስልኩንም አያነሱትም። እና ይሄን እንዴት ታየዋለህ? እስኪ ኢታና።
አመሰግናለሁ አህመድ። እንግዲህ ከሁለተኛው ነው የሚነሳው። በፊቱ ብዙም የምናገርበት አይመስለኝም። መጨረሻ ላይ ግን ሀሳቤን እሰጣለሁ። ይሄ ሁለተኛ ላይ ያነሳኸው የፓርላማ ጉዳይ እንደሚታወቀው ሰሞኑን በጣም መጠነ ሰፊ የሆነ ዘመቻ እየተካሄደ ነው።
ተመርጠው ፓርላማ የገቡ የህዝብ ተወካዮች ይሄንን የአስቸኳይ ጊዜ አዋጅ እንዳያሳልፉ ውድቅ እንዲያደርጉ በተለይ በኦሮሚያ በጣም መጠነ ሰፊ የሆነ ዘመቻ እየተካሄደ ነው። በ social media ዘመቻ እየተካሄደ ነው። ስልክ ተደውሎ እየተነገራቸው ነው። ህዝቡ ለህዝብ ተወካዮቹ አንድ በአንድ በግል እየተናገራቸው ነው ማለት ነው። ዛሬ እነሱ ካወጡት መግለጫ፣ በነገራችን ላይ ይሄ ግልጽ አድርገን መናገር ያለብን ይሄ የኮማንድ ፖስት secretariat ምናምን ብሎ ስም ሰጥተው አዋጅ ያወጡት በጣም ትንሽ ቡድን እንኳን አይደለም። በቁጥር የሚታወቁ ግለሰቦች ናቸው ይህንን አዋጅ ያወጡት። ምክንያቱም ኮማንድ ፖስቱ እነማን እንደሆነ፣ አመራሩ እነማን እንደሆነ በግልጽ በዝርዝር ያስቀመጠበት ሁኔታ ነው ያለው። ከዛ ውስጥ ማን እንደሚመራቸው ስለሚታወቅ ይሄ አዋጅ ከየት እንደወጣ የሚታወቅ ነው። ሳሞራ ዩኑስ እና ጌታቸው አሰፋ ናቸው ይህንን አዋጅ ያወጡት። ስለዚህ secretariat ምናምን ብሎ ብዙም ማውራቱ ያለብን አይመስለኝም። እነኚህ ሁለቱ ግለሰቦች ናቸው ይህንን አዋጅ ያወጡት። ሁለቱን የጭቆና በትር ይዘው ያሉ ሰዎች ናቸው። ስለዚህ እነሱ ናቸው ይህንን ዛቻ ያወጡት። ግን ዛቻው ምንድን ነው? ዛቻው እነሱ ዛሬ ማስጠንቀቂያ ብለው የላኩት ትክክለኛ ዛቻ ሳይሆን ፍራቻ ነው። ፍራቻው ምንድን ነው? እነሱ ራሳቸው የኛ ሰዎች ናቸው ብሎ ፓርላማ ውስጥ የሰበሰቧቸው ሰዎችን ገርፈው፣ ደብድበው፣ ኮሮጆ ሰርቀው፣ ዘርፈው፣ አገር አሸብረው የተቆጣጠሩት ፓርላማ ነው ይሄ ፓርላማ ማለት ነው። ጊዜው ደረሰና ህዝቡ እነኚህን ሰዎች አናገራቸው። እናንተም እድል አላችሁ፣ ለእናንተም ቀን መጥቷል። ስለዚህ ይሄንን አዋጅ ጣሉትና ከህዝብ ትግል ጋር ተቀላቀሉ። መታረቅ በጣም ቀላል ነው በዚህ አጋጣሚ የሚል ጥሪ ነው ህዝቡ ያደረገው። አንድም ዛቻ የደረሰበት የህዝብ ተወካይ ምክር ቤት የለም። አንድም ችግር የደረሰበት ሰው የለም። እስከ ቤቱ እየሄዱ ምናምን የሚሉት የነሱ ፈጠራ ነው ልል ነው። ስለዚህ በከፊል በሰሞኑ እየተደረገ ያለ ዘመቻ ነው መልስ መሆኑ ነው እነሱ ማስጠንቀቂያ ብለው ያወጡት ማለት ነው። ስለዚህ እየተናገሩ ያሉት የራሳቸውን ፍራቻ እንጂ መሬት ያለ ነገር አይደለም። ስለዚህ further ፍራቻ እየፈጠሩ እያስፈራሯቸው ነው ማለት ነው። የህዝብ ተወካዮቹ እያስፈራሩ ነው። ምክንያቱም የህዝብ ተወካዮቹ እስካሁን ባለው መረጃ መሰረት ማንም ይሄንን እደግፋለሁ፣ በዚህ ደስተኛ ነኝ የሚል አንድም የህዝብ ተወካይ እኔ በበኩሌ አልሰማሁም። ሁሉም ህዝብ ደስ ስላላለው፣ ህዝብም ስላልተቀበለው እኔም አልቀበልም የሚል ነው ያለው እስካሁን ድረስ ማለት ነው። ከዚህ በኋላ የሚደረገውን እኛ የምናውቀው ነገር የለም። ስለዚህ ይሄ ስላስፈራቸው፣ የራሳቸው ፓርላማ ስላስፈራቸው ነው ፍራቻቸውን ማስጠንቀቂያ ብለው እየነዙ ያሉት። ስለዚህ በቴሌቪዥን የተነገረው የወያኔ ፍራቻ የሚል እንጂ ማስጠንቀቂያ የሚባል ነገርም አይደለም። ምክንያቱም የነሱ ፍራቻ ነው። ይሄ ሊደርስብን ይችላል፣ ሊጣልብን ይችላል ብለው ስለፈሩት ነው ማለት ነው። የፈሩበት ምክንያት ደግሞ አለ። የፈሩበት ምክንያት ምንድን ነው? አንደኛ የሚኒስትሮች ምክር ቤት ራሱ የጀመረውን ስብሰባ ሳይጨርስ፣ ሳይቋጭ፣ በደንብ ሳይከራከርበት እንደ ሽፍታ በጓሮ ሾልከው ሄደው እነሱ በሚቆጣጠሩት ሚዲያ በአገር ላይ ያሳወጁበት ሁኔታ ነው ያለው። ሌሎቹን እያስፈራሩ ምን እያሉ ጸጥ ያስደረጉበት ሁኔታ ነው ያለው ማለት ነው ከውስጥ እንደሚሰማው። ስለዚህ እዛ ውስጥ ያሉት የህዝብ ተወካዮች ምክር ቤት ይህንን ሁሉ ጉድ ስለሚያውቁ እንደ ከዚህ በፊቱ ዝም ብለው ያልፉናል የሚል አያልፉንም የሚል ስጋት ገብቷቸዋል። ምክንያቱም በአፋን ኦሮሞ ተደጋጋሚ ፕሮግራም እንደተሰራበት ይታወቃል። ብዙ ሚዲያዎች ኦኤምኤንን ጨምሮ በአፋን ኦሮሞ ተደጋጋሚ የህዝብ መልእክት ሲተላለፍ ነበረ። እነኚህ ሰዎችም እንደሰሙት ተስፋ እናደርጋለን። እነሱም ደግሞ የተመረጡበትን መንገድ ሳይሆን ዛሬ ህዝብ እየጠየቃቸው ያለውን ጥያቄ እየሰሙ ያለበት ሁኔታ ነው ያለው። እንግዲህ ወያኔን ያስፈራው ይሄ ነው ማለት ነው። አሁን ፓርላማው ምን ማድረግ አለበት፣ ለምንድን ነው መጣል ያለበት ይሄንን የሚለው ቀጥለን የምንነጋገርበት ይመስለኛል። ዛሬ የወጣው ማስጠንቀቂያ ተብዬ ግን የወያኔ ፍራቻ ነው የምለው እኔ። ርዕሱ የወያኔ ፍራቻ ነው። ምክንያቱም ጊዜው ተቀየረ፣ ሁኔታው ተቀየረ። ስለዚህ እነኚህ ሰዎች እነሱ እያፈሰሱት ባለው ደም ተጠያቂ የሚሆኑበት ምክንያት የለም።
እንሆናለን የሚሉም አይመስለኝም። እስከዛሬም አላሉም፣ እኔ እስከማውቀው ድረስ ማለት ነው። ወያኔዎች ነቀምቴ ላይ ሄደው ላፈሰሱት ደም፣ ላጠፉት ህይወት ፓርላመንት የኢትዮጵያ ህዝብ ተወካዮች ምክር ቤት በዚህ ደም እንጠየቃለን ብለው እጃቸውን የሚያነሱበት ምክንያት ያለ አይመስለኝም። ያስፈራቸው ይሄ ነው ዋናው ምክንያት። ይሄ state of emergency የአስቸኳይ ጊዜ አዋጅ ገና የሚታይ ሳይሆን፣ ጸባዩ ገና የሚታይ ሳይሆን የታየ ጉዳይ ነው። ምን እንደሆነ ማለት ነው። ምን ለመስራት እንደሄደ ቅድም ያነሳኸው ጉዳይ አለ። ለምን እንደታወጀ እንግዲህ ታይቷል። ሰውን ለመግደል ነው። የሰውን ደም ለማፍሰስ ነው። የሰውን ልጅ ወደ እስር ቤት ለማጎር ነው። ስለዚህ ይሄ ነው አስፈርቷቸው እንትን ያሉት እና መልስ እየሰጡ ያሉት ህዝቡ ላደረገው ዘመቻ ስለፈሩ ለዛ መልስ እየሰጡ ነው። ወዮላችሁ፣ ይሄንን ህዝቡን ሰምታችሁ እንዳታጸድቁት። የራሳቸውን ፓርላማ ፈርቶ ማለት ነው፣ 100% በተቆጣጠሩት። ይሄ ነው እንግዲህ ዴሞክራሲ ብለው እያወሩ የከረሙት ወያኔዎች። ዴሞክራሲ እየገነባን ነው፣ እየጀመርን ነው፣ በእንጭጩ ነው ያለው፣ ገና አሁን ነው እኮ የበቀለው፣ እባካችሁ ታገሱ የሚሉት ገና መብቀል ይቅርና የነሱ ፓርላማ እንኳን መሸከም የማይችል ስርዓት ነው። 27 ዓመት የሞላው ስርዓት የነሱ 100% የሆነ የህዝብ ተወካዮች ምክር ቤት ሐሳብ ድምፅ እንኳን መሸከም የማይችል ስርዓት ነው ማለት ነው የተፈጠረው። ይሄ ነው እየተደረገ ያለው እኔ እንደሚገባኝ ነው።
በጣም ጥሩ፣ በጣም አመሰግናለሁ። እንግዲህ ልክ አሁን ኢታናም ጀዋርም ሁላችሁም ሕዝቅኤልም እንዳላችሁት ይሄን ነገር ማጽደቅ ማለት፣ የአስቸኳይ ጊዜ አዋጅን ማጽደቅ ማለት የአጋዚ ወታደር ሰላማዊ ህዝቡን እንዲገድል license እንደመስጠት ነው እንግዲህ የሚቆጠረውና ይሄን መቃወም ማንኛውም ሰው ይሄንን ለሀገር የሚያስብ ሀገር ወዳድ፣ ሰላም ወዳድ ይሄንን ሁላ መቃወም እንዳለበት ነው። እንግዲህ ለፓርላማ የሚደረገውም ጥሪ ከዚህ የተነሳ ይመስለኛል። ትንሽ ወደኋላ ልውሰድና አሁንም ሕዝቅኤል ወደ አንተ ነው የምመጣውና ከተቃወሙ በአስቸኳይ ጊዜ አዋጁ መቃወምም አይቻልም የሚለው አንዱ ድንጋጌ ነው። ግን አንዳንድ የህብረተሰቡ አካላት ወይንም የሃይማኖት ተቋም ልበልና እስካሁን የተቃወመው አንድ ነውና የወንጌላዊት መካነ ኢየሱስ ነው እንግዲህ ተቃውሞ ይሄ ነገር አያስፈልግም፣ የሀገራችንን ሰላም የሚያስጠብቅ አይደለም፣ የበለጠ ችግር የሚያመጣ ነው ብሎ ተቃውሞታል። አሁን እንግዲህ እየተደረገ ያለውም ካምፔን የሚደረገውም ወደ ፓርላማ ይሄ ነገር ፓርላማው እንዳያጸድቅ ነው። ፓርላማ ማለት እንግዲህ ከህዝብ የወጣ ነው ማለት በትክክል ይመረጥም አይመረጥም ግን የነዚህ የዛ አካባቢ ሰው ተወካይ ነኝ ብለው ነው እንግዲህ እዛች ፓርላማ ወንበር ላይ ቁጭ ያለው። ይሄን ነገር እጅ አውጥቶ ሲያጸድቅ የአካባቢን ሰው ግደሉ፣ መግደል ትችላላችሁ፣ ከገደላችሁ ደግሞ አትጠየቁም ብሎ ነው እንግዲህ እጅ የሚያወጣው። ይሄን እንዴት ታየዋለህ? አንደኛ ማለት ምን ማድረግ አለባቸው? እንግዲህ ልክ እንደ ቤተክርስቲያኒቷም ፓርላማው ደግሞ ቤተክርስቲያኒቷ ለሌላው ምን አይነት አርአያ መሆን ትችላለች? ያንን ማጽደቅ ደግሞ ምን ማለት እንደሆነ ስለሚታወቅ ፓርላማው ምን ማድረግ አለበት? እንግዲህ 2 ቀን ነው ያለው፣ 2-3 ቀን።
ወታደራዊ መንግስት አንድ የታወቀበት ነገር አለ። አሁን ወደ ኋላ ስትል ወደ ታሪክ ስናየው ወታደራዊ መንግስት ድሮም በወታደር አገዛዝ ስር ያለ ሀገር፣ ኢትዮጵያን በወታደር አገዛዝ ስር ነበረች። ወታደራዊ አገዛዝ ካለ ምርጫ የለም። አንድ ምርጫ ያለው ጠመንጃና ኃይል ብቻ ነው ማለት ነው። ቅድም ጀዋርም ብሎታል። አሁን በአጠቃላይ ኢትዮጵያ በተለይ ኦሮሚያ በተለይ ደግሞ ወደ ከአምቦ ጀምሮ እስከ ደምቢዶሎ ድረስ በቀጥታ በወታደራዊ ቁጥጥር ስር ነው ያለው። በቀጥታ ይሄንን መናገር ይቻላል። ዛሬ የሆነው ነገር ነው ዋናው ነገር። ዛሬ የወጣው መግለጫ እንዲያውም ሽግግር ለማድረግ እየሞከረ ነው። ቀጥታ ወታደራዊ አሰራር ለማድረግ ወይም ወታደራዊ አገዛዝን ለመመስረት የተነሳ ነው የሚመስለው። መጀመሪያ ላይ የተባለው ለሰው ህይወት መጠንቀቅ አለብን ነው። ዛሬ ግን የአስፈላጊውን እርምጃ ውሰዱ ነው የተባለው። በዚህ መሰረት ካየነው ከእነዚህ ሁለት ቦታዎች ደምቢዶሎና ነቀምት የሚመጡትን ከነቀምት ለምሳሌ የመጣው ነገር የሚናገረው መንግስት በአካባቢው የለም ማለት ሲቪል አስተዳደር በዚህ አካባቢ እያየን አይደለም። ትናንትና ማታ መብራቱን አጠፉ። መጀመሪያ ከተማ ውስጥ መብራቱን ካጠፉ በኋላ 70 ያክል መኪና ወታደር ሞልቶ ነው። ቀደም ሲል በነቀምት ከተማ ውስጥ በአንዱ ካምፕ ላይ 500 ያህል ወታደር ነበረ። በአንዱ ካምፕ ላይ 100 ያህል ወታደር ነበረ። በወለጋ ዩኒቨርሲቲ ላይ 50 የሚሆኑ የመከላከያ ወታደሮች ነበሩ። ትናንትና ማታ 70 መኪና ተጨማሪ ወታደር ነው ያስገቡት። አስገብተው ትናንትና ማታ እያንዳንዱ ቤት እየገቡ ሰውን ከቤት ውስጥ እየጎተቱ ሲደበድቡ ነው ያደሩት። ትናንትና መብራት አጥፍተው ሰውን ሲደበድቡ ነው ያደሩት ነቀምት ላይ። ደምቢዶሎ ላይ ያየን እንደሆነ ከባድ መሳሪያ የታጠቁ ከከተማው መግቢያ ላይ ከከተማው ውጪ ላይ በብረት ለበስ ነው የሚመስለኝ እንግዲህ ከሰው ከሚናገሩት ብረት ለበስን በከተማው ታይቶ የማይታወቅ መሳሪያን የታጠቁ ሰዎች ብሎ የተናገረው የከተማው የቄለም ወለጋ ምክትል የጸጥታና የአስተዳደር ጉዳይ ኃላፊ የሆነ ሰው ነው የተናገረው፣ አቶ ጸጋዬ ዋቅጅራ የሚባል። እዚህ ከተማ ውስጥ ታይቶ የማይታወቅ መሳሪያ የታጠቁ ሰዎች ናቸው በከተማው ጫፍና ጫፍ ላይ ሆነው ከተማ ውስጥ እየተመላለሱ ያሉት ነው የሚለው። ከተማ ውስጥ ጠመንጃ ይታያል፣ ክላሽንኮቭ ይታያል። ዛሬ ግን ቀጥታ ብረት ለበስን የሚመስሉ መሳሪያዎችን የታጠቁ ወታደሮች ናቸው በከተማ ውስጥ ያሉት በደምቢዶሎ ላይ። አሁን እንደምንሰማው ደግሞ ይሄ ብቻ ሳይሆን በአጠቃላይ ግምቢ፣ ደምቢዶሎ ወደ አሶሳ የሚሄደው መንገድ፣ ወደ ደምቢዶሎ የሚሄደው መንገድ በጠቅላላ ተዘግቷል። ህዝቡ ዘግተውታል። ጥያቄው ስራ ላይ ከመዋሉ አዋጁ ከታወጀ በኋላ አንድም ቦታ የተቀበለው የለም። አንድም ቦታ ላይ አዋጁ ዛሬ ግደሉ፣ መግደል መብታችሁ ነው ብሎ ኢታና እንዳለው መግለጫ ከወጣ በኋላ ግደሉ ከተባለና ይሄ ከባድ መሳሪያ ከተማ ውስጥ እየዞረ ያለ ሰው ወደ ቤት አልገባም። ተቃውሞው እንደቀጠለ ነው። የህዝብ ወገን ይሆናሉ ከህዝብ ውስጥ ያሉ ያልካቸው ደግሞ እንደ ሃይማኖት መሪዎች ይሁኑ እንደ አባገዳዎች ይሁኑ ሁሉም ተቃውሞ ነው የሚናገሩት። ይሄ ነገር መሆን የለበትም እያሉ። ስለዚህ አሁን እየተደረገ ያለው በአጠቃላይ ይሄ መንግስት ማን እንደሆነ እየተነገረ ነው። በአንድ በኩል ያለምንም ጥያቄ የወታደር አገዛዝን አስፍሯል። በኤታማዦር ሹሙና በጸጥታ ኃይሉ የሚመራ የወታደርና የጸጥታ ኃይል አገሪቱን ለማስተዳደር እየሞከረ ነው። ሰዎች በጥይት እየተመቱ እየወደቁ ነው። ሆስፒታሎች በነቀምት በደምቢዶሎ በደም ተጨማልቀዋል። ይህንን ነው እንግዲህ ለማጽደቅ የምትሄዱት የህዝብ ተወካዮች። ነቀምትና ደምቢዶሎና በአጠቃላይ እየታየ ያለው ዛሬ ያየነው ያለነው በኦሮሚያ በጠቅላላው ይሁን፣ ይፈጸም፣ ይገደሉ፣ ይሄን ሁሉ ከባድ መሳሪያ ብላችሁ ልታስታርቁ ነው ማለት ነው። ሁለተኛ ነገር ልናገርና አቆማለሁ። አንደኛ የፓርላማ አባላት ማስፈራራት ስለቀጠለ፣ ከቤት ወደ ቤት እየሄዱ በስልክ ማስፈራራት ስለቀጠለ፣ በዚህ ምክንያት ከዛሬ ጀምሮ የፓርላማ አባላቱን ለመጠበቅ ሲባል ጥያቄ ስለደረሰን፣ ከፓርላማ አባላቱ ጥያቄ ስለደረሰን እነሱን ለመጠበቅ ሲባል ስልክ እንዳይቀበሉ እና እንዲጠበቁ እናደርጋለን ነው የሚለው መግለጫው። የፓርላማ አባላቱ የህዝብ ተወካይ ምክር ቤት አባሎች በስልክ ይሄንን አዋጅ አትጫኑብን ብሎ ህዝብ ስለጠየቃቸው፣ ይሄ በዚህ በኢትዮጵያ መንግስት አሰራር፣ በህወሓት መንግስት አሰራር ህዝብ የህዝብ ተወካዮችን የህዝብን ጉዳይ ስሙ ብሎ ማመልከቻ ማቅረብ ጸረ ህዝብነት ነው። ይሄ የዲሞክራሲ አሰራር ነው። እኛ እስከምናውቀው ድረስ፣ አሁን እዚህ ውጭ ያለነው እስከምናውቀው ድረስ ይሄ የዲሞክራሲ አሰራር ነው። ከውጭ የተጠየቀው የስልክ ቁጥር የተሰጠው የህዝብ ተወካዮችን የህዝብን ድምጽ ስሙና ይሄንን የወታደር አገዛዝ ሁለት ወታደሮች ወይም የጸጥታ ኃይሎች በእኛ ላይ ሊጭኑ የሚፈልጉትን የህዝብ conscience ነው የሚባል ቤተክርስቲያን፣ የህዝብ conscience ነው የሚባል የሃይማኖት መሪዎች የተናገሩትን እና አይጫንብን ያሉትን፣ የዓለም መንግስታት በሙሉ የነሱ ደጋፊዎች የነበሩትን በህዝብ ላይ አይጫን የተባሉትን አትጫኑብን፣ በእናንተ እጅ ላይ ነው ያለው ብሎ ስለተነገረ በዚህ መንግስት አስተሳሰብ ያ እንግዲህ ጸረ ህዝብ ነው። ያ እንግዲህ ጸረ ዴሞክራሲ ነው። ዴሞክራሲ ይስፋ ማለትን ህዝብ ስለጠየቀ የጸረ ህዝብ ነው እያለ ህዝብን ለመፍጀት ነው የሚፈልገው። ስለዚህም የጠየቀው የፓርላማው ስራ ምንድነው? የፓርላማው ስራ ፓርላማ መሆን ነው። የፓርላማው ስራ የህዝብ ተወካዮች መሆን ነው። ዛሬም እንኳን መፍራት የለባቸውም። ዛሬም እንኳን ከታላላቆቻቸው የሚነገረው ይሄ መጠበቅ አለብን የሚባለው ህዝብን ከተወካዮቹ መጠበቅ አይደለም። ተወካዮቹን ከህዝብ እንዳይሰማ ለማድረግ እየፈለጉ ነው። ይህንን ነው ለማድረግ የፈለጉ። የህዝብን ኃይል እየፈሩ ነው። የህዝብ ኃይል ስላስፈራቸው ህዝቡ ለተወካዮቹ እንዳይነገሩ ያደረገው። ይሄንን መስማት የለባቸውም የህዝብ ተወካዮች። ከዛሬ ጀምሮ የህዝብ ተወካዮች መሆን አለባቸው። ካሁን ጀምሮ የህገ መንግስቱ ጠባቂዎች መሆን አለባቸው። ካሁን ጀምሮ እነዚህ እንደ ከብት የሚነዱ የተሰጣቸው ትዕዛዝ መሰረት ድምጽ የሚሰጡ ሳይሆን ህሊናን የሚያውቁ ህሊናቸውን አውቀው የሚናገሩ ሰዎች ነው መሆን ያለባቸው። እዚህ ላይ ነው ያለነው። ይሄንን ባያደርጉ አሁን ደግሞ አንድ ተጨማሪ ነገር ስራ አስፈጻሚው ነገም ይሰበሰባል የተባለው ወደ ነገ ከነገ ወዲያ ይባላል ተብሏል። የምክር ቤቱ ወደ ስራ አስፈጻሚው ይሄ ደግሞ 180 ሰው ከማነጋገር 36 ነው አነጋግረው ፓርቲው ተስማምቷልና በህግ በተወካዮች ምክር ቤት ያላችሁት በፓርቲው መሰረት ድምጽ እንድትሰጡ ለማለት የተሸረበ ሴራ ነው። ዛሬ የህዝብ ተወካዮች ምክር ቤት ውስጥ ያላችሁ የኦፒዲኦ እና የብአዴን እና የሌሎችም ተወካዮች ወይ ከፓርቲ አለቆቻችሁ ትዕዛዝ ትቀበላላችሁ፣ ህሊናችሁን ክዳችሁ ህዝባችሁን ክዳችሁ ቃል የገባችሁትን ህገ መንግስት ትታችሁ ድምጽ ትሰጣላችሁ፣ ወይንም ደግሞ የህዝብን ነገር ትሰማላችሁ። እዛ ላይ ነው ያለው። አሁንም ተስፋ መቁረጥ የለብንም። ይሄ ደግሞ አሁን እንዳልኩት በደምቢዶሎና በምዕራብ በኩል የሆነ ያለው ነገር እንዳይቀጥል ነው እንጂ የህዝብ ድምጽ ሊቀር አይደለም። በእነሱ ድምጽ ምክንያት ግን እድል አላቸው ለማለት ነው። ዛሬም እንኳን
በጣም ጥሩ፣ በጣም አመሰግናለሁ ፕሮፌሰር ሕዝቅኤል፣ ሰፋ አድርገህ መልሰህልኛል። ወደ አንተ እመጣለሁ ጀዋር። እንግዲህ የሚቀጥለው ጥያቄ actually ነገ 180 ሰው ሊጠራ የነበረው ለምንድን ነው ወደ 36 ወደ executive ኮሚቴ ብቻ ወደኋላ ማን ነው ዝቅ አለ የሚለው number ኡን ሕዝቅኤል ነካክቶታል፣ ልጨምርበት ትችላለህ። እሱን እንያዘውና ወደሚቀጥለው ጥያቄ ልውሰድ። እሱንም ታክልበታለህ ቀረ የምትለው ነገር ካለ። Team ለማ የሚባለው team ከመጣ ወዲህ ማለት ይሄ የሆነ እንግዲህ ከህዝብ ጋር የመቆም ለህዝብ ጥያቄ ከህዝብ ጥያቄ ከቄሮ እንዳን ከዛ ጋር የመቆም አዝማሚያ ነበር እንግዲህ እስከዛሬ ስናይ የነበረው። ግን በአሁኑ በተለይ በአስቸኳይ ጊዜ አዋጁ ላይ እንደውም ፓርላማ አባላቶችን ጠርቶ እያስፈራሩ ያሉት እንዲቀበሉት ማለት እንዲያጸድቁት እያደረገ ካለው እንግዲህ እንዳታጸድቁ ብሎ ይላሉ ብለን ነበር እንግዲህ የጠበቅነውና አሁን ግን የምንሰማው እንደውም በቡድን በቡድን በሴል በሴል አድርገው እየጠረነፏቸው እንደ ካሁኑ በፊት ህዝብ ሲጠረነፍ እንደነበረው ማለት ነው እያወያዩቸው ነው እንዲያጸድቁት ይሄን ነገር። እና የሚባለው ምንድነው የአስቸኳይ ጊዜ አዋጁን ካጸደቃችሁ የ prime ministerial post ኡ ለእናንተ ይሆናል የሚልም ወሬዎች አሉ። እውነት ይሁን ውሸት የተረጋገጠ አይደለም። ይሄ ከዚህ ጋር የተያያዘ ነው። አንድ ሁለተኛ ኦቢኤን ማለት እንግዲህ ሰሞኑን በጣም ማለት የዓለም ሚዲያዎች እንኳን እየዘገቡ ናቸው። አምቦ ማን ነው ነቀምቴና ደምቢዶሎ ውስጥ እየተካሄደ ያለውን ነገር። ኦቢኤን የህዝብ ድምጽ የተባለው ይሄን still ያለው ብዙ ነገር የለም። አንተ ቀን ላይ የሆነ post አድርገህ ኦቢኤን የሆነ ነገር እዚህ ላይ ተናግሮ ካለ እስቲ ሰዎች ተከታትላችሁ inform አድርጉ ስትል ከዛ በኋላ ትዝ ይለኛል ከ30 ምናምን ደቂቃ በኋላ አዲሱ አረጋ ነቀምቴ ውስጥ የተደረገውን ነገር update አደረገ። ምንድን ነው እየተካሄደ ያለው? ወደ ኋላ እየሄዱ ነው። በአንጻሩ ደግሞ የብአዴንን ስትል ስለ አስቸኳይ ጊዜ አዋጁን ምሁራኖችን አወያይተው ጥሩ እንዳልሆነ እንደማይጠቅም ሲያስቀምጥ ሲመራ የነበረው እንግዲህ ኦህዴድ ነው በዚያ ነገር። አሁን ደግሞ የምናየው ደግሞ ብአዴን እንግዲህ at least በመቃወም ደረጃ እና እስቲ እንግዲህ ብዙ ጥያቄ ነው አንድ ላይ እንትን ያልኩት፣ ሰዓታችንም እያለቀ ስለሆነ እስቲ ጨመቅ አድርገህ መልስልኝ ይሄን ጉዳይ።
ከእንትኑን ጀምር። I think ለምንድን ነው ነቀምቴና ደምቢዶሎ ላይ focus ያደረጉት? ዛሬ ያቀረቡት የዛቻ ስለምን አስፈለገ የሚለው more አስፈላጊ ይመስለኛል። የፓርቲዎቹ ሽኩቻ ትንሽ ነገር ነው። እኔ ይህን ነገር በደንብ ስከታተለው ነበረ። ሲራጅ ፈጌሳ አመልጣው ያለችው ነገር አለ። በኢህአዴጉ የስራ አስፈጻሚ 17 ቀን ስብሰባ ላይ በተወሰነው መልኩ ነው መንገድ ነው state of emergency declare የተደረገው። ግን እንደ እድል ለመጠቀም ፈልገው ነበረ። የ3 ቀን ተጠርቶ በ2 ቀን የቆመውን የቤት ውስጥ መዋልና የገበያ እቀባ መጠቀም ፈልገው ነበረ። ያ ብዙም አልተሳካላቸውም። ምክንያቱም ወዲያው ነው የቆመው። በአንዳንድ ቦታዎች ላይ የሃይማኖት ምናምን ግጭት ለማንሳት ሞክረው ነበር፣ ወዲያው ቆመባቸው። ስለዚህ በራሳቸው አባላቶችም በህዝብም በውጭ ያሉ የመንግስታት ድሮ እነሱን የሚደግፉትም ይሄ ነገር ለምን አስፈለገ የሚል ጥያቄ ስለተነሳ fabricate ማድረግ ፈለጉ። Fact ስላልነበራቸው፣ ምክንያት ስላልነበራቸው ምክንያት አስፈለጋቸው። እንደው እንደ ወያኔ ያለ መንግስት፣ ኮሽ ባለ ቁጥር የሚደነግጥ መንግስት፣ መረራና በቀለ ነቀምቴ ሊገቡ 5 ኪሎ ሜትር እስኪገቡ ቆይቶ አይመልስም። ፕላን አድርጎታል። የነቀምቴን ህዝብ ማናደድ ፈልገዋል። አስቀድሞ ወታደር አስገብተው ደብቀዋል። ከዛ ዝም ብሏቸው ልክ ነቀምቴ ጋር ሊደርሱ ሲሉ የነቀምቴን ህዝብ ለማናደድና ወደ ብጥብጥ ለመጋበዝ ያደረጉት ሙከራ ነው። ደምቢዶሎ ላይ ያደረጉት ደግሞ ብታየው ገበያ መካከል ነው አንድን ግለሰብ ሄደው የደበደቡት። ይሄ ቁጣ እንደሚያስነሳ ያውቃሉ። ብጥብጥ ስለፈለጉ እና justification ስለፈለጉ ነው። አሁን በጣም ልጆቹ ይነግሩኝ ነበረ። ወታደሮቹ መጀመሪያ ዝም ብለው ይቀርጻሉ። ተቃውሞ ሰውን ይተነኩሱና ሰው ተቃውሞ ሲገባ ዝም ብለው ይተኩሳሉ። ዝም ብለው በቪዲዮ ይቀርጻሉ። ከዛ በኋላ ወደ ተኩስ የሚገባው። ይሄ የምታየው አጣብቂኙ ስለገባ የ military ና security branch ኡ ያንን ምክንያት ስለፈለገ ነው እና ፓርላማውንም ስለፈራው፣ ፓርላማው በተለይ ደግሞ በተደረገበት ዘመቻ የፓርላማውን ዛሬ ያደረጉት እንትን በጣም የሚገርም ነገር ነው። ለምሳሌ በዓለም ላይ የታወቀ ፓርላማ ኖሮ constituency ው lobby ካላደረገው፣ ይሄን ነገር ደግፍ፣ ይሄን ነገር አትደግፍ ካላለው የፓርላማ አባል መኖሩ ራሱ አስፈላጊ አይደለም። ምክንያቱም የአንድ ፓርላማ ተጠሪነት ለመረጠው ህዝብና ተጠያቂነቱ ለመረጠው ህዝብ፣ ለህገ መንግስቱና ለአይምሮ ነው። እና የመረጠው ህዝብ ደውሎ ይሄን ደግፍ፣ ይሄን ተቃወም ካላለው ምንድነው እዛ የሚያደርገው? እና ዲሞክራሲ ምን ያህል እንደሚፈራ፣ ምን ያህል ዲሞክራሲ ከመጣ፣ ወያኔ ኢህአዴግ ዲሞክራሲ ከመጣ አባሉን ራሱ እንደማያምንና አባሉን ራሱ መቆጣጠር እንደማይችል ነው የሚያሳይ። እና እያደረጉ ያሉት ነገር ቁጣ ለመፍጠር ነው። ለምሳሌ ዛሬ ነቀምቴ ላይ ሞከሩ። ነቀምቴ ላይ በነገራችን ላይ የገደሉትን ልጅ ጠብቀው it was an assassination, targeted assassination ነበረ እና ቁጣ መፍጠር ነው የሚፈልጉት። ዛሬ ያደረጉት መግለጫም ደግሞ የሚፈልጉት ምንድነው? ነገ ቁጣ በኦሮሚያ እንዲነሳ ይፈልጋሉ። ከፓርላማው በፊት ምን ያውቃሉ እነሱ? ቄሮ የወሰነው ውሳኔ አለ። ለፓርላማው እድል እንሰጣለን። ምክንያቱም ቄሮ ዲሞክራሲ የሚገነባ፣ ሀገር የሚገነባ ንቅናቄ እንጂ ሀገር የሚያፈርስ፣ ከወያኔ ጋር ቡጢ የጠማው ኃይል አይደለም። ስለዚህ ጊዜ ወስዶ ለአዲስ ታክቲክ ማድረግ አለብን። ፓርላማውን lobby ማድረግ አለብን። ፓርላማው ይሄን ህግ እንዲጥል ማድረግ አለብን። ፓርላማው ይሄን እምቢ ካለና ካልቻለ ደግሞ ወደ ሌላ እርምጃ እንሄዳለን የሚል ነው ያስቀመጠው። ቄሮ በጣም ቀድሟቸው ስለሄደ በሸቁ። ምን ያርጉ? እነሱ የሚያውቁት መዶሻ ብቻ በእጁ የያዘ ግለሰብ ሁሉም ነገር ምዝማር ነው የሚመስለው። ስለዚህ ወያኔ የሚያውቀው ክላሽን ብቻ ስለሆነ፣ ክላሽን ብቻ፣ ጠመንጃ ብቻ ስለሆነ ቄሮ game ኡን ሲለውጥበት ግጭት ስላመለጠው በቀጥታ ወደ ምን ሄደ? ወደ ጦርነትን ለመቀስቀስ፣ ግጭት ለመቀስቀስ ነው እየሞከረ ያለው። ያ ግን አይሳካለትም። እስከ አርብ ድረስ ቄሮ በዲስፕሊን ይቆያል። ኦሮሚያ የተረጋጋች ሆና ትቀጥላለች። ወያኔ ይዋረዳል። ፓርላማው እድሉን ይኖረዋል። በዚህ መሄድ አስፈላጊ ነው። ይሄ በኦህዴድ ውስጥ ምናምን ከኢህአዴግ ስብሰባ በኋላ ኢህአዴግ ብአዴን የምትለው ኦህዴድ ብአዴን progressive ለውጥ ምናምን ይሄ ከሽፏል። ሰብረዋቸው ነው ያደረጉት። ለማ ላይ ኩዴታ አድርገውበታል። ገዱንም ለምሳሌ ደመቀ መነሳት ነበረበት። ደመቀን መልሶ ማስቀመጥ የሚያሳይ ኩዴታ አድርገዋል፣ ጨርሰውታል። ይሄ ምንም የሚያከራክር ጉዳይ አይደለም።
ከኢህአዴግ ስብሰባ በኋላ ኦቢኤን ኦቢኤን አይደለም። ኦቢኤን የህዝብ ድምጽ መሆኑ ቀርቶ የወያኔ ድምጽ ወደ መሄድ ቀጥሏል። አማራ ክልል በተወሰነ ደረጃ እየተጨረጨረ ነው። ያው እዚህ ኦሮሚያ ላይ አዲሱን ሸብበውታል። ንጉሱ እዛ እንደምንም ብሎ የታገለ ነው አማራ ክልል ላይ። I think የ individual will power ነው ያለው አማራ ክልል ቢሆን እንጂ institutional የነበረው የመግፋት ሂደት እንዳከተመለት ነው። ይሄ ጠቅላይ ሚኒስትር ይሰጣችኋል ምናምን፣ ይሄ አንዳንድ ስግብግቦችን ለማማለል የሚደረግ አይነት ጨዋታ ካልሆነ በስተቀር it's not realistic። ምክንያቱም ማንም ይሁን ጠቅላይ ሚኒስትር ማን state of emergency ስር እንዴት ነው ጠቅላይ ሚኒስትር የምትሆነው? State of emergency ማለት የወታደራዊ አገዛዝ ነው። በወታደራዊ አገዛዝ ውስጥ ጠቅላይ ሚኒስትር ብታረገው እኔኑ ይሄን መንግስት በጣም የምቃወመው ሰው የዛ ብትወትፈኝ ምንም ነገር አላገኝም። ምክንያቱም ስልጣን የለኝም። ከኃይለ ማርያም የባሰ የወያኔ ቱልቱላ ነው የምሆነው። ምንም ነገር የለም። State of emergency እያለ ጠቅላይ ሚኒስትር ሊመጣ አይችልም። ምክንያቱም ሀገሪቷ የምትተዳደረው በህግ አይደለም። የጠቅላይ ሚኒስትሩ ስልጣን ከህገ መንግስቱ ነው የሚመነጨው። አስቸኳይ ጊዜ ማለት ደግሞ ህገ መንግስቱ የለም። ስልጣኑ በደህንነቱና በመከላከያው እጅ ነው ያለው። ለመጀመሪያ 6 ወር እዚህ ሀገር እኛ ያለንበት እንደምታውቀው the first one month, the first 100 days, the first 6 months, the first year ያንተ ከፍተኛ የፖሊሲ ቀረጻና ለውጥ የምታመጣበት ጊዜ የመጀመሪያው 6 ወርና አንድ አመት ነው። በዛ ጊዜ ውስጥ ሳሞራ እየቆረጠልህ፣ ጌታቸው እየቆረጠልህ፣ ገብረዲላ እየቆረጠልህ አንተ እዛ ቁጭ ብለህ መፈረም ብቻ ነው። እና ከዚህ ረገድ ማየት ያለብን መረዳት ያለብን ነገር ካለ የ state of emergency ው ያለው የ state of emergency እስካለ ድረስ ማንም ሆነ ማን ጠቅላይ ሚኒስትር ለውጥ አያመጣም። ትንሽ ተስፋ ሊኖር የነበረው ለማ ቢመጣ ነው። እሱን ደግሞ I think ኦሮሚያ ላይ የሚያቆዩት አይመስለኝም። ብዙ ገና ጉድ የሚሰሩት ነው የሚመስለኝ። አሁን እያመጧቸው ያሉ እጩዎች ለ6 ወር እዛው ወንበር ቁጭ ብለው ፈገግ ፈገግ ብለው የሚወርዱ ናቸው የሚሆኑት። ትልቁ ጉዳይ የጠቅላይ ሚኒስትር ጉዳይ አይደለም። አንድ የሚያቀርቡት በዚህ ይችን አጠር አድርጌ ልናገር። አንድ በጣም የሚገርም ያመጡት ነገር አለ። ይሄም ምንድነው? የፓርላማውን እንትኑን ካሳለፋችሁልን፣ አንዳንድ ኦህዴዶችን ይዘዋቸው የፓርላማው እንትኑን የ state of emergency ውን ፓርላማው እንዲያሳልፍ ካደረጋችሁልን ጠቅላይ ሚኒስትር እንሰጣችኋለን። ዛሬ እጅህን ልቁረጥና ነገ እስክሪፕቶ እሰጥሃለሁ። ዛሬ እግርህን ልቁረጥና ነገ ማራቶን ትወዳደራለህ ነው። የመጨረሻ የሞኞች አይነት አንድ እሱ ነው። ሁለተኛ ዛሬ ጸጋዬ በደንብ አድርጎ ጽፎታል። ጸጋዬ አራርሳ ይህ state of emergency ካለፈ፣ state of emergency ው ካለፈ ፓርላማውን 6 ወር ፍጥጥ ብለህ ነው የምጠብቀው ጠቅላይ ሚኒስትር ሆነ። ጠቅላይ ሚኒስትሩ የመሻር አቅም የለውም። State of emergency ውን review የሚያደርገው ፓርላማው የሚያቋቁመው ኮሚሽን ነው። ይሄም ራሱ ከ6 ወር በኋላ ይራዘም አይራዘም የሚለውን ብቻ ሀሳብ ለፓርላማ ያቀርባል እንጂ የመሻር ሌላ ምንም አቅም የለውም። ስለዚህ የፓርላማ አባላት፣ መጨረሻ ላይ ድል ላላገኝ ይችላል። የፓርላማ አባላት ታሪካዊ ኃላፊነት አለባቸው። ይህ የወያኔ የጀነራሎቹ፣ ወያኔ እንኳን ማለት አልችልም። In fact የጀነራሎቹና የደህንነቱ መስሪያ ቤት የወሰነው ውሳኔ ሀገርን ለከፍተኛ አደጋ የሚጥል፣ ህዝቦችን ሊያጋጭ የሚችል፣ መብት መጣሱ ምናምን አይደለም። ሀገሪቷ የያዘችውን ወደ ዲሞክራሲ የመሸጋገር መንገድ መዝጋት ብቻ ሳይሆን ሀገሪቷን ለማፈራረስ መንገድ የሚከፍት ስለሆነ ለህሊናቸው፣ ለመረጣቸው ህዝብና ለህገ መንግስቱ ሲሉ ይሄንን ደባ መመለስ መሻር እንዳለባቸው ነው ማስተላለፍ የምፈልገው።
በጣም ጥሩ ጥሩ አድርገህ መልሰዋል። ብዙ ጥያቄ ነበር የጠየቀው። እታና ወደ አንተ ልምጣና እስኪ አንደኛ ብዙ ነገር ነው እዚህ ጋር የተጠየቀው። ሌላ ላክልበትና ጀዋር ያለው ላይም ልትጨምር ትችላለህ። አሁንም ፕሮግራማችንን ደግሞ ወደ ማገባደዱ ደረጃ ላይ ያለ ነው። ምናልባትም የመጨረሻና ከመጨረሻው በፊት ያለው እድል ሊሆን ይችላል። ተጠቀምበት ካሁኑ። በሆነ ጊዜ ኦፒዲኦ ላይ ተስፋ ጥለን ነበር ሁላችንም፣ እንዴ admit እናድርገውና አሁን ባለው ሁኔታ እንግዲህ ወደ እነሱ ከሚያደርጉት በተለይ ከ state of emergency ከጠቅላይ ሚኒስትሩ ከስልጣኑ ጋር የተያያዘ በሚያደርጉት ነገር የሆነ እንደጠበቅናቸው አልሆኑም። ለኔ ለራሴ ብትጠይቀኝ like እንደጠበቅኳቸው አልሆኑም። የሆነ ከፍ አድርጌ ነበር ያየኋቸው፣ ሲንሸራተቱ ነው እንግዲህ አሁን የምናያቸው። ተስፋ እንዴት ነው ከነሱ እንቁረጥ ወይስ ምንድን ነው የሚታየ አንተ?
ጥሩ፣ ይሄንን በአጭሩ ለመመለስ ህዝቡ በፊት የህዝቡን ተቃውሞ ተከትለው፣ የህዝቡን ጥያቄ ተከትለው ስለመጡ፣ ይሄ አመራር የህዝቡን ተቃውሞ ተከትሎ ስለተወለደ እድል ነው የሰጣቸው እንጂ ህዝቡ ትግሉን አላስረከባቸውም። የኔን ትግል ምሩልኝ፣ ለእናንተ ሰጥቻለሁ እስከ መጨረሻው አላላቸውም። እድል ነው የሰጣቸው። ያ እድል እንግዲህ ይኸው ከአንድ አመት እያለፈው ነው። I think የሚችሉትን ነገር አድርገዋል ብዬ ነው ማስበው። ነገር ግን ሰሞኑን እየተካሄደ ያለው ነገር በፍጹም ወደፊት የሚያስኬድ ሁኔታ አይደለም። በፍጹም። ምክንያቱም ህዝብ እየሞተ ነው። የአስቸኳይ ጊዜ አዋጅ ተብሎ ታውጆ በዛ ምክንያት ህዝብ እንደ ጠላት እየተወረረ ነው፣ እየተገደለ ነው። ስለዚህ በዚህ ሁኔታ የሚቀጠልበት ሁኔታ ያለ አይመስለኝም። ህዝቡም እየተወረረ፣ ልጆቹ እየተገደሉ፣ አዛውንት፣ ወጣት፣ ሴት ሳይባል፣ ህፃናት ሳይባል እየተገደለ እኔ አመራር አለኝ ብሎ የሚቀመጥ ብሎ መስሏቸው ከሆነ መቼም ትክክለኛ አእምሮ አይመስለኝም። ስለዚህ አርብ ፓርላማው ተሰብስበው ይሄንን ህዝብ የነገራቸውን መልእክት፣ ሰሞኑን ሲተላለፍ የነበረውን መልእክት ሰምቶ ፓርላማው የሚጥል ከሆነ ሌላ እድል ይኖራቸዋል ብዬ ነው የማስበው። ይሄም የማይጣል ከሆነና ወደፊት የሚራመድ ከሆነ ግን ከዛ በኋላ ሲቪል የሚባል አስተዳደርም ተስፋ ያለው አይመስለኝም። ምክንያቱም የሲቪል አስተዳደር ለመጣል ነው ይሄ ነገር የተደረገው። ስለዚህ ይሄ ነው የሚመስለኝ እኔ። ተስፋ እንጣልባቸው አንጣልባቸው የሚለው በዛ ባልፈው ይሻለኛል። እና ሰሞኑን በአፋን ኦሮሞ ስንናገር የነበሩ ዋና ዋና የሆኑ መልእክቶች ነበሩ። አሁንም ደግሞ ይሄንን የአስቸኳይ ጊዜ አዋጅ ለምንድን ነው መቃወም ያለብን ብለን ብዙ ነገሮችን አንስተን አውርተናል። ምናልባትም አላስፈላጊ ጊዜ ብዙ ጊዜ ሰጥተን አውርተናል፣ አሁን ራሱ ማለት ነው። ምክንያቱም ሁሉም ሰው እኩል መረዳት ስላለበት ማለት ነው። ስለዚህ ሰሞኑን ከኦሮሚያ ተወክለው ለመጡ የህዝብ ተወካዮች ምክር ቤት አባላት ብዙ መልእክት ደርሷቸዋል። በ text ደርሷቸዋል፣ በስልክ ደርሷቸዋል። ዛቻ ለተባለው ዛቻ ያደረሰባቸው የወያኔ የደህንነት ሰራተኞች ናቸው ዛቻ እያደረሱባቸው ያለው። ዛቻው እስከ አርብ የሚቀጥል ነው የሚመስለኝ። ሰዎቹ በጣም ስለፈሩ ዛቻው የሚቆም አይመስለኝም። ስለዚህ ለኦሮሚያ ምክር ቤት ተወካዮች የተላለፈው መልእክት በከፊሉ ለሌሎቹም ተላልፏል፣ ባለፉት ሳምንታት ማለት ነው። ነገር ግን አጠር አድርጌ ለምንድን ነው ይሄንን ማስተላለፍ ያስፈለገበት ምክንያት የሚለውን አንድ ነገር ብቻ ተናግሬ ልጨርስ እና ህዝቡ ምንድን ነው ማለት የፈለገው? ህዝቡ ይሄንን ነገር ጣሉልኝ ሲል እነኚህ ሰዎች የህዝብ ወገን የሆኑና ህዝብ በቀጥታ በድምፁ መርጧቸው ፓርላማ የገቡ ነው ብሎ አምኖባቸዋል። ህዝቡ ያውቃቸዋል። አሁን የህዝብ ተወካዮች ምክር ቤት አባላትን 547ቱንም የኢትዮጵያ ህዝብ ያውቃቸዋል፣ እንዴት እንደተመረጡ ማለት ነው። በኦሮሚያ እንዴት እንደተመረጡ፣ በአማራ፣ በሁሉም ክልሎች እንዴት እንደተመረጡ ህዝብ የሚያውቀው ጉዳይ ነው። ይሄ ህዝብ ሳያውቃቸው ቀርቶ ወይ ደግሞ ረስቶ አይደለም። መሃሪ ስለሆነ፣ ታጋሽ ስለሆነ ይሄ ህዝብ በዚህ አጋጣሚ ለእናንተም እድል ስለተፈጠረ ከኛ ጋር ተቀላቀሉ፣ አሁን ታሪክ ስሩ በማለት ጥሪ እያቀረበላቸው ነው የሚገኘው። ጥሪ እያቀረበላቸው ያለው ደግሞ ህዝቡ በህገወጥ መንገድ ህግ ጣሱ እያላቸው እንኳን አይደለም። ህገ መንግስት እዛ ቁጭ ብላችሁ የተሰበሰባችሁበትን ምክንያት የራሳችሁን የህግ ከለላ እናንተ ራሳችሁ ጠብቁ። ምክንያቱም ወሮበላ ወንበዴ ይሄንን ህገ መንግስት እየወረረው ነው፣ እየናደው ነው እያለ ነው ህዝቡ። ምክንያቱም ህገወጥ ነው። ይሄ state of emergency ህገወጥ ነው። ምክንያቱም ህገ መንግስታዊ process ኡን ጠብቆ አይደለም የመጣው፣ ህገ መንግስቱን እየናደ ነው የመጣው። ስለዚህ ይሄንን አስከብሩ እያላቸው ነው በመጀመሪያ ደረጃ ህዝቡ ሲናገራቸው። ስሙን ለምትጠሩት ያንን ህገ መንግስት ራሳችሁ በተናገራችሁት አፍ አስከብሩት ነው። ስለዚህ በአጭሩ ይሄንን የአስቸኳይ ጊዜ አዋጅ ማጽደቅ ማለት ምን ማለት ነው? ቅድም እንደተናገርነው፣ አሁንም ደግሜ እየተናገርኩ ያለሁት ምንድነው? በእነሱ ስታንዳርድ፣ በዚህ መንግስት ስታንዳርድ ህገ መንግስቱን የጣሰ ነው። ህገ መንግስቱን የጣሰው ደግሞ ራሱ መንግስት ነኝ ብሎ ስልጣን ላይ ያለው ቡድን ነው። ስለዚህ ህገ መንግስቱን በኃይል ለመናድ የሚንቀሳቀሱ ሰዎች ብሎ ለሰው ስም እየሰጠ ራሱ ህገ መንግስታዊ ስርዓትን እየናደ ያለ ቡድን ነው። ስለዚህ ይሄንን የአስቸኳይ ጊዜ አዋጅ መቃወም ማጽደቅ ማለት ይህ ህገ መንግስታዊ ስርዓት እንዲነግስ ፍቃድ መስጠት ማለት ነው። በመጀመሪያ ደረጃ ይሄንን ሁሉም ሰው የሚረዳው ነው የሚመስለኝ። ህገ መንግስቱን በኃይል ማፍረስ ማለት ነው። በኃይል ለሚያፈርሱ ሰዎች ህጋዊ ሽፋን ሰጥቶ ድጋፍ ሰጥቶ ማሰማራት ማለት ነው በመጀመሪያ ደረጃ። ሁለተኛ ይሄንን የአስቸኳይ ጊዜ አዋጅ ማጽደቅ ማለት ደም መቃባት ማለት ነው። ደም መቃባት ማለት ምን ማለት ነው? Already ወታደሮቹ የሰው ልጅን መግደል ጀምረዋል። በደምቢዶሎ ሰው ሞቷል፣ በነቀምቴ ሰው ሞቷል። አሁንም እየገደሉ ነው፣ እያቆሰሉ ነው። ብዙ ሰዎች ቆስለው አልጋ ላይ ነው ያሉት። ስለዚህ ወታደሮቹ የወሰዱትን እርምጃ እነ እከሌ ነው የገደሉት፣ እኔን አያገባኝም የሚል ነገር አክትሞለታል። አሁን ፊት ለፊት ነው የተጋጠማችሁት። ለነሱ እየተናገርኩ ነው፣ በቀጥታ ይሰማሉ የሚል ተስፋ ስላለ ፊት ለፊት ነው የተጋጠሙት። አሁን ምንድነው ፊት ለፊት የተጋጠሙት? እኛ እኮ የኛ ስራ አይደለም፣ የገደልነውም እኛ አይደለም የሚባልበት ጊዜ አልፏል። አሁን ፊት ለፊት የታሪክ አጋጣሚ ይሄንን ነገር አምጥቶ እጃችሁ ላይ ጥሎታል። ስለዚህ ይሄንን ነገር የምታሳልፉት ከሆነ ሂዱና ግደሉ፣ ለገደላችሁት ገና ለምትገሉም ፍቃድ ብቻ ሳይሆን ኃላፊነቱንም እንወስዳለን ብሎ መደገፍ ማለት ነው። ስለዚህ ይሄ indirect የሆነ ነገር ሳይሆን ቀጥተኛ የሆነ ነገር ነው። እንጠየቃለን ለሚፈሰው ደም፣ ለሚጠፋው ህይወትም እኛ ተጠያቂዎች ነን። በግል እጅህን ስታነሳ እኔ ተጠያቂ ነኝ ለሚገደል ሰው። አንተ ተመርጠህ ከመጣህበት ወረዳ ሰው ሲገደል እኔ ተጠያቂ ነኝ ብለህ ራስህን በኢትዮጵያ ህዝብ ፊት ተጠያቂ እያረክ ነው ማለት ነው። በተቃራኒው ይሄንን የአስቸኳይ ጊዜ አዋጅ መቃወም ማለት ህገ መንግስታዊ ስርዓትን ማስከበር ማለት ነው። እናንተ ስሙን ጠርታችሁ እዛ ቤት ውስጥ ለተሰበሰባችሁት ህገ መንግስት መከታ መሆናችሁ ነው ማለት ነው። ስለዚህ ህገ መንግስቱን ወሮበሎች የሆኑ ሽፍቶች የሆኑ ቡድን ተሰብስበው እንዳያፈርሱት መከልከል ማለት ነው። ይሄንን ህገ መንግስት ይሄንን የአስቸኳይ ጊዜ አዋጅ እምቢ ማለት። ሁለተኛ ይሄንን የአስቸኳይ ጊዜ አዋጅ እምቢ ማለት የህዝብ ወገን መሆን ማለት ነው። አጋጣሚ ስላመጣላቸው ይሄንን ተጠቅመው ህዝብን ይቀላቀላሉ ማለት ነው። በፊት በጥቅም የታሰሩ ሰዎች፣ በፍርሃት የታሰሩ ሰዎች በዚህ አጋጣሚ ህዝቡን ይቀላቀላሉ ማለት ነው። ስለዚህ አገርን የማዳን እርምጃ ነው የሚሆነው። ህዝብን የማዳን እርምጃ ነው የሚሆነው። ስለዚህ መልእክታችን አሁንም አታስድቁ ስንል ይሄንን መልእክት ህዝቡ በየቀኑ እየነገረ ያለውን መልእክት በአፋን ኦሮሞ በተከታታይ የተነገረ መልእክትን ሌሎቹም ካልሰሙ ይስሙ፣ የህዝብ መልእክት ነው ብለን ነው እያወራን ያለ ነው። ስለዚህ የህዝብ ወገን ስለሆናችሁ ሆኖ ሳይሆን የህዝብ ወገን ለመሆን እድል መጥቶላችኋል ነው። ስለዚህ ይሄንን ሰርታችሁ ከህዝብ ጋር ተቀላቀሉ። የታሪክ መስሪያ ጊዜ ነው። ታሪክ ሰርታችሁ ከህዝብ ጋር ተቀላቀሉ ነው እንግዲህ መልእክታችን። ይሄንን ደግሞ የተናገርነው ራሳችን ሳይሆን የህዝብ መልእክት ነው።
በጣም ነው የማመሰግነው። እንግዲህ በጣም ጠንከር ያለ መልእክት ነው ያስተላለፍክላቸው። የሚሰሙ ከሆነና የሚገባቸው ከሆነ እውነትም ምናልባት እስከ ዛሬ በጣም የቆሸሸ ታሪክም ያላቸው እንደሆን አሁን ራሳቸውን የማንጻት እድሉን አግኝተዋል። ይህንን እድል ተጠቅመው ወደ ህዝቡ ተመልሰው ለህዝቡ እንደሚቆሙ የማረጋገጡ chance እንግዲህ የመጠቀሙ ጉዳይ የነሱ ነውና እኛም ደግሞ ያንን እንዲያደርጉ እናበረታታቸዋለን። ወደ አንተ እመጣለሁ። እንግዲህ የመጨረሻም ይሆናል ፕሮፌሰር እስኬ ኢታናም ጀዋርም እንግዲህ ሰፋ ባለ ሁኔታ ይህን ነገር አድርገውታል። እንግዲህ የሃይማኖት ተቋም ይሁን ፓርላማው ይሁን ምን ሌላውም የኦፒዲዮም የመንግስት አካላት የሆኑ ሰዎችም ምን ማድረግ እንዳለባቸው ተነጋግረናል እስካሁን። ወደ መጨረሻው ልምጣና ህዝቡ ደግሞ ምን ማድረግ አለበት እስከዛ ጊዜ ድረስ?
መልካም። የኦሮሞ ህዝብ ትግል አሁን የደረሰበት ደረጃ ለኦሮሞ ህዝብ ትግል አስተማማኝ በሆነ ደረጃ ላይ እንደደረሰ ነው የምናውቀው። ከህዝቡ determination አንጻር ስናየው። ስለዚህ የትግሉ ውጤት በኦፒዲኦ እጅ ሆኖም አያውቅም፣ ሊሆንም አይችልም። እንኳን ኦፒዲኦ እጅ በሌላ ድርጅት እጅም ከመጀመሪያ ጀምሮ የኦሮሞ ህዝብን ፍላጎት ስም ካነሳ ድርጅት እጅም ሊሆን አይችልም። የኦሮሞ ህዝብ እጣ ፈንታ ያለው በኦሮሞ ህዝብ እጅ ነው። ይሄንን ክፍል ብዙ ጊዜ ተነጋግረናል። አሁንም ደግሞ ቄሮ ይሁን የአባገዳዎች ይሁኑ ሽማግሌዎች ይሁኑ በተለያየ መስክ የተደራጁ የኦሮሞ ህዝቦች እያካሄዱ ያሉት ትግል በእነርሱ እጅ ነው ያለው። ኦፒዲኦ ግን ይሄን ሰሞን የሚያሳየው አንድ ዝንባሌ አለ። አንደኛ እኛ ነን የኦሮሞ ህዝብ ግንባር ቀደም ፓርቲ እና የትግሉ መሪ ኦህዴድ ነውና ሌሎቻችሁ ዝም በሉ፣ በተለይ ውጭ ሀገር ያላችሁት እያሉ ዛሬ ህዝብን የምትከፋፍሉ ብሎ ኦህዴድ ራሱ ሲናገር እስቲ ህሊና ይኑራችሁ፣ እስቲ የራሳቸውን ታሪክ እወቁ። ቀደም ሲልም ኦህዴድ እንደ ኦህዴድነቱ ተስፋ የሚያደርገው የለም። ነገር ግን እዛ ውስጥ ያላችሁ ከዚህ ህዝብ የተወለዳችሁ ህሊና ስላላችሁ ለመለወጥ ትችላላችሁ በሚል ተስፋ ለእያንዳንዱ የኦህዴድ አባል ከመናገር በስተቀር ድርጅቱ ከተፈጠረበት ዓላማ ተለይቶ ሌላ ይሆናል የሚል ግምትም አልነበረም። አሁን ግን መልካም ታሪክ ስሩ ነው ያለው ኢታና። ትልቅ ነገር ነው እሱ። ታሪክ ብትሰሩ ለድርጅታችሁም ታሪክ ትሰራላችሁ፣ ለኦሮሚያም ታሪክ ትሰራላችሁ፣ ለኢትዮጵያም ታሪክ ትሰራላችሁ። ለዛ ከፍ ለማለትና በዛ የታሪክ አደባባይ ላይ ለመውጣት እሱንም ለማየት የምትችሉ ከሆነ ታሪክ መስራት አንድ ነገር ነው። እኔ ከዛ በላይም የሆነ አንድ ነገር አለ እነሱ እንዲያስቡት የምፈልገው። ጠቅላይ ሚኒስትር እንሾምላችኋለንና የኦሮሞን ህዝብ በተገኘበት ቦታ ለመግደል license ስጡ። በዚህ ሁለቱ መካከል ከሆነ ምርጫው ጠቅላይ ሚኒስትር ሆኖ የታደመውም የኦህዴድ መሪ ማን እንደሆነ ዛሬ ባናውቅም ነገር ሊለውጡ ስለሚችሉ ጠቅላይ ሚኒስትር ሆኖ የታደመውም ጠቅላይ ሚኒስትርነቱን ወስዶ ለኦሮሞ ህዝብ ግን ወያኔ እንደፈለገ በየቦታው እንዲደፋ ደም እንዲያፈስ፣ በየከተማው ደም እንዲያፈስ፣ በየሌሊቱ ከየከተማው መብራት እያጠፋ እንዲደበድብ ለዛ ከሆነ ጠቅላይ ሚኒስትሩን የምትወስደው ህሊና ይኑርህ። ታሪክ የመስራት ጉዳይ አይደለም። ህሊና ይኑርህ፣ ሰው ሁን። የክርስትና እምነት ተከታዮች ናቸው ስለሚባል ዳዊት በሞተ ጊዜ እኔ መንገዱን እሄዳለሁና አንተ ግን ሰው ሁን አለው ይላል ሰለሞን። ሰው ሁን እስቲ። የኦፒዲኦ አባላት፣ የፓርላማ አባላት ታሪክ መስራት አንድ ነገር ነው። በታሪክ መታወስ አንድ ነገር ነው። ዛሬ ግን ህሊና ይኑራችሁ። ዛሬ ግን ሰው ሁኑ፣ ሰው ሁኑ። ይሄ የሚያሻማ ነገር አይደለም። ዛሬ በሰጠው መግለጫ ቅድም እንደተናገርኩት በየከተሞቹ ውስጥ ከባድ መሳሪያ በብረት ለበስ ላይ ይዞ በሌሊት በሰባ መኪና ወታደር የሚያመጣ ይህንን ህዝብ እንዲገድል ምን የጠየቀውን ህዝብ ምን ያደረገውን ከእስር ቤት የወጡትን መሪዎች ልቀበልና ደስታዬን ልግለጽ ላለ ህዝብ ነው። ይሄ ነው ረባሽ ህዝብ። ከዚህ ውጭ የተናገረው ምንድን ነው ያደረገው? ከዚህ ውስጥ የተናገረው የፓርላማ አባላት እንደ ማንኛውም የህዝብ ተወካዮች የህዝብ ተወካይ ሆኑ ስለተባለ ነው። ይታያችሁ ጸረ ዴሞክራሲ ማን እንደሆነ፣ ጸረ ሰላም ማን እንደሆነ ይታያችሁ። እኔ የምላቸው ለጠቅላይ ሚኒስትር ለመሆንም ለሚሄዱትም ይሁን የኦህዴድ አባላትም አሁን ከየትኛው አቅጣጫ እንደመጣችሁ አይደለም ዋናው ነገር። ታሪክ መስራት ታሪክን ለሚያውቅ ነው። ወደዛ ከፍ ማለት ታሪክን ለሚያውቅ ነው። ግን መጀመሪያ ህሊና ይኑራችሁ፣ ለህሊናችሁ ተገዙ። ነገ ወደ መጣችሁበት district ስትመለሱ ሰው የሞተውን ሰው ለመቅበር ለዛኛው ከሆነ የምትመለሱ ህሊና ይኑራችሁ፣ ለህሊናችሁ ተገዙ። ህሊናችሁን ባትፈሩ ፈጣሪ ያለን የምትሉ ፈጣሪያችሁ ተገዙ። ይሄ ነገር ህጋዊ መሰረት አለመኖሩ ብቻ ሳይሆን ከሞራል ውጪ የሆነ አዋጅ ስለሆነ ይሄንን ደግሞ የሃይማኖት መሪዎች እየነገራችሁ ስለሆነ ሰው ሁኑ። የኔ መልእክት ይሄ ብቻ ነው ለነሱ።
ለኦሮሞ ህዝብ ግንና በጠቅላላው ለቄሮ ግን ስለጠየቀኝ ባጭሩ የምለው አሁንም እንደጀመራችሁት መንገድ ሂዱ። በጀመራችሁት በሰላማዊ መንገድ፣ ዲስፕሊን ባለው መንገድ ይህንን መንግስት እየገዘገዛችሁ እየጣላችሁና በዛ መንገድ ቀጥሉ። ከዚህ ጋር አትተባበሩ። ምንም ኃይል በማያስፈልገው መንገድ አትተባበሯቸው። ሰላምታ አትስጧቸው። የሚያስፈልጓቸውን ነገር አትሽጡላቸው። ጉልበትም ኃይልም ታሪክም ከእናንተ ጋር ነው ያለው። በተለይ ደግሞ ቄሮች ትዕግስትን አድርጉ። ከእናንተ ጋር ነው ታሪክ ያለው፣ ህዝብ ያለው ከእናንተ ጋር ነው። እውነት ያለው ከእናንተ ጋር ነው። የትግሉ መጨረሻ በእናንተ እጅ ነው ያለው። ስለዚህ አትቸኩሉ። በወታደር ውስጥ ያላችሁ የኦሮሞ ተወላጆች የሆናችሁ፣ የአማራ ተወላጆች የሆነው፣ ይሄ ነገር ህጋዊ ብቻ አይደለም፣ ከሞራል ውጪ ነውና ለሞራላችሁ ስትሉ አትተባበሯቸው። ይሄንን ካደረግን ለኦሮሞ ህዝብ ዛሬ ህይወቱን ማዳን ብቻ ሳይሆን፣ ለአማራ ህዝብ ህይወቱን ማዳን ብቻ ሳይሆን፣ ለኢትዮጵያ ህዝብ ህይወቱን ማዳን ብቻ ሳይሆን ለትውልድም የሚበቃ አገርን ለመመስረት መንገድ ይከፈታል። የአንድ ፓርቲ ወታደር የነበረ የአንድ ህዝብ ወታደር ወደ መሆን ይሄዳል። ወደ ዘለቄታው ልንሄድ መንገድ ይከፍትልናል። አትተባበሯቸው።
በጣም አመሰግናለሁ ፕሮፌሰር እስቄላ። ወደ መጨረሻው ጥያቄ ወደ ጀዋር ልመለስና ጀዋር፣ አንተም እንግዲህ ለቄሮም ለአጠቃላይ ለህዝቡም ለሰራዊቱም እዛ ለእያንዳንዱ የህብረተሰቡ ክፍል የምታስተላልፈውንም መልእክት ታክልበታለህ። ግን አንድ ነገር፣ አንድ ጥያቄ ቀንም ፌስቡክ ላይ update አድርገው ነበር። በዚህ በአስቸኳይ ጊዜ አዋጁ እንግዲህ የኦሮሚያ ፖሊስ አለ፣ የኦሮሚያ አድማ በታኝ አለ። እንግዲህ በዋነኛነት እየገደለ ያለው የአጋዚ ወታደር ነው። እንግዲህ ቀጥታ ህዝቡን እየገደለ ያለው። At the same time like የኦሮሚያ ፖሊስ ምን አይነት ለውጥ ባለፈው አንድ አመት ውስጥ ምን አይነት ለውጥ እንዳመጣ፣ ከህዝቡ ጋር ተሰልፎ የህዝቡን ሰላም እየጠበቀ ከቄሮ ጋር እየሆነ ከህዝብ ጋር የህዝብ አካል ሆኖ ትክክለኛ የፖሊስን ስራ ሲሰራ ነበር። የህዝብን ደህንነት መጠበቅ ማለት ነው። አሁን ደግሞ እንግዲህ የኦሮሚያ ፖሊስ ኮሚሽነሩ ተነስቷል። ከእንግዲህ ምን ሊሆን ይችላል? ይሄ ጉዳይም ያንን አክልበትና የመጨረሻውንም መልእክት በዛው አክልበት፣ ውይይታችንም በዚሁ እናጠቃልላለን።
All የኦሮሚያ ፖሊስ በጣም ሊደነቅ የሚገባ ለውጥ አምጥቷል። በአፍሪካ ራሱ በዲሞክራሲያዊ በሆኑ ሀገሮች ራሱ ያልታየ አይነት ከፍተኛ ለውጥን ያመጣ፣ ይህ ኃይል ቀድሞም ራሱ በተሳሳተ አመራር ስርና በተለያየ አቅጣጫ በተሳሳተ አቅጣጫ ስር ሆኖ እንጂ ምን አይነት ዲስፕሊን የሆነ ኃይል፣ ከኦሮሞ ባህል ከገዳው ባህል የማይላቀቅ ኃይል መሆኑን ያስረዳ ነው። ምክንያቱም ለማ እንደመጣ immediately ያመጣቸው ለውጦች አስፈላጊ ለውጦች ናቸው። ከዚህ ረገድ ብዙ ሰርቷል። ይሄንን legacy ውን ማስጠበቅ አለበት። ከዚህ ወጥቶ ወደ ልክ እንደተደነቀው ልክ እንደተከበረው ተመልሶ መዋረድ የለበት። ጠመንጃ የያዘ ማንኛውም የ security ኃይል በጉልበቱ ከሄደ ይፈራል። በጸባይና በዲሲፕሊን በስትራቴጂ ከሄደ ደግሞ ይከበራል። የኦሮሚያ ፖሊስ ዛሬ ትላንት ይፈራ ነበር፣ ዛሬ ይከበራል። ይፈራል። ከተፈራ ደግሞ ትጠላለህ። አጋዚ ዛሬ ይፈራል፣ ይጠላል። ዛሬ ነቀምቴ ብትሄድ even ይሄ ሁሉ ትላንትና ደምቢዶሎ የኦሮሚያ ፖሊስ ሲገባ የነበረውን እንግዲህ ከቀብር የመንግስት ኃይል ሰው ገሎ ከቀብር የሚመለሱ ሰዎች የኦሮሚያ ፖሊስ ሲመጣ የነበራቸው አቀባበል የተለየ ነው። የኦሮሚያ ፖሊስ ስለሆኑ አይደለም፣ በስራቸው ስለተከበሩ ነው። በስራቸው ፍቅርን የህዝብን ፍቅር ስላገኙ ነው። እና በዛ መቀጠል አለባቸው። እንዳልኩህ በኦሮሚያ ውስጥ የነበረውን ለውጥ ለመቀልበስ ሰርስረው ገብተው ብዙ እየሰሩበት ነው ያሉት። ኢተፋ ቶላን አንስተዋል። ከሌሎች ኮማንደሮች ጋር ሆኖ ብዙ ለውጥ ያመጣውን ግለሰብ አንስተውት ምስራቅ ሐረርጌ አስተዳዳሪ ሆኖ ከነ ጀነራል ኳርተር ጋር የሶማሌና የኦሮሞን ህዝብ ሲያፋጅ የነበረውን መላኩ ፋንታን ሾመውታል። ለማን ከ chairmanship አውርዶታል። ምክንያቱም ምናልባትም ከኦሮሚያ የሚያወርዱት ይሆናል። እና የኦሮሚያን ፖሊስ ለመቀልበስና ለመስበር አንዱ የዚህ state of emergency አንዱ ዓላማ የኦሮሚያን ፖሊስ አኮላሽቶ ጠንካራ ኮማንደሮችን አባሮ አሁንም የመጨቆኛ ዕቃ ለማድረግ አስበው እንደሆነ ነው የሚታየኝ።
ይህንን እንግዲህ መታገል ያስፈልጋል፣ መቋቋም ያስፈልጋል። የኦሮሚያ ፖሊስ ወደዛም ቢመለስ የኦሮሞን ህዝብ ትግል ከእንግዲህ ምንም የሚያቆመው ነገር የለም። በነገራችን ላይ ኦህዴድም ሆነ ኦሮሚያ ሆነ ማንኛውም institution ወደ ትግሉ ተቀላቀለ እንጂ ትግሉ ሄዶ አልተቀላቀለውም። ስለዚህ የኦሮሚያ ፖሊስ ጸባዩን ማስተካከሉና ከህዝቡ ጋር መሆኑ ደም እንዳይፈስ ብዙ ሚና አድርጓል። የፖሊስ institution ኑ ስርዓቱ ራሱ ቢፈርስ እንዲቀጥል የሚያስችል ሂደት ተፈጥሯል። ወደ ቀድሞ ከተመለሰ ደግሞ institution ም ለአደጋ የሚያጋልጥ ነው። ሆኖም ግን የኦሮሞን ህዝብ ትግል የሚያቆመው አይመስለኝም። በአጠቃላይ ግን ወደ ፓርላማው ላይ ስመለስ፣ look፣ ይሄንን የአስቸኳይ ጊዜ አዋጅ ሻሩ ብሎ የኢትዮጵያ ህዝብ ሲጠይቃቸው ትልቅ እድል ነው የሰጣቸው። በሙሉ ፓርላማ ውስጥ ያሉት ኮሮጆ ሰርቀው የገቡ እንደሆነ ይታወቃል። 26 ዓመት እንቅልፋቸው የተነሱ እጅ ሲያወጡ የነበሩ ግለሰቦች እንደሆነ ይታወቃል። ዛሬ ክብር አድርጎላቸው፣ የሀገራችን ህዝብ ክብር አድርጎላቸው፣ የተከበሩ ከሌ ከሌ የእንትና እንትን ወረዳ ተወካይ፣ እባኮትን እኔ የእርሶ ወረዳ ተወላጅ ነኝና ወይ ነዋሪ ነኝና እስቲ ባሎት ድምፅ ይሄንን የአስቸኳይ ጊዜ አዋጅ ሻሩት ማለት የማይገባ ክብር ለዛ ስርዓት ተሰጥቷል ማለት ነው። የማይገባ unearned privilege ነው እየሰጣቸው ያለው። እና ይሄንን እኔ እዛ ውስጥ ብኖር በጣም ትልቅ ክብር ይሰማኛል፣ ትልቅ ሸክም ይሰማኛል። ምክንያቱም ይሄን ነገር campaign ስንጀምር ብዙ ሰው እንደ የኢትዮጵያ ፓርላማ ነው የምጠይቁት ወይ ነው የተባለው። መጨረሻ ላይ ግን ሰው ሁሉ ከሚሰራ እስቲ እስቲ ቆይ ቆይ እስቲ እንሞክራቸው፣ ይሞከሩ። አንደኛ ይሄንን ክብር መልሳችሁ አታገኙትም፣ ተጠቀሙበት። አንድ ሁለተኛ ትልቅ ታሪካዊ እድል አግኝታችኋል። ይሄ ፓርላማ ከተቋቋመ ወዲህ ብቸኛዋ ቁም ነገር ይቺ ነች። እስከዛሬ የሰራት ሀገርን የሚጠቅም የሰራው ስራ ይሄ ብቻ ነው። ማለትም ሀገርን ሊያፋጅ፣ ሀገርን ሊያፈርስ የሚችል ወታደራዊ አገዛዝ ስለመጣ ጥቂት ግለሰቦች የዘረፉትን ንብረት ይዘው ለመቆየት፣ የበላይነታቸውን ለማስከበር ጥቂት ጀነራሎችና ጥቂት የደህንነት ሰዎች የሚያደርጉት ነገር ነውና እናንተ ደግሞ 547 ሆናችሁ እዛ ያላችሁት አንድ ሁኑና ይሄን ነገር በመቃወም ሀገርን አድኑ። ሀገርን ለማዳን ለ27 ዓመት ሀገር አፍራሾችን፣ ሀገር ሻጮችን ሲያጨበጭብላቸው የነበረን ፓርላማ ሀገር አድን የሚል እድል ሲመጣለት ሀገር የማዳን ትልቅ እውነተኛ እድልም አለው። ይሄንን እድል መጠቀም መቻል አለበት። አንድ ነገር ግን ላስምርበት፣ ፓርላማው ሰረዘው አልሰረዘው የአስቸኳይ ጊዜ አዋጁ ይሰረዛል፣ በደንብ አድርጎ ይደለዛል። ይሄንን ላረጋግጥ ወዳለሁ። Master plan ኑን ያሰረዘው ቄሮ እስረኞችን በተለያየ ምክንያት በግፍ ሲሰቃዩ የነበሩ እስረኞችን እስር ቤቱን በርግዶ ያስፈታው የህዝባዊ ትግል፣ ለሶስት መንግስታት ሰዎች ሲሰቃዩበት የነበረው ማዕከላዊ የሚያዘጋው ህዝባዊ ትግል ይችን ፍርደ ገምድል የጨለምተኞች የመጨረሻ ዛቻን ማስቀየር ካልቻለማ ምኑን ኖረው? ይሄንን እንደው አረጋግጬ ለኢትዮጵያ ህዝብ ለፓርላማው የምነግረው ነገር ካለ enough በቂ ስትራቴጂ አለ። ይሄ state of emergency ኢትዮጵያ ውስጥ ስራ ላይ አይውልም፣ አበደን አይሆንም፣ አይሆንም፣ አይፈጸምም። አባይ ፀሐዬ እንዳለው የአባይ ፀሐዬን ቃል ቃል በቃል እንሽረዋለን። አሁን እንጠቀምበታለን ገልብጠ ነው። በምንም መንገድ አርብ ቀን ፓርላማው ይገናኛል። አርብ ቀን ይሄንን ነገር መቀልበስ አለባቸው። ካልቀለበሱ ግን ያበቃለታል። ኦህዴድም በኦሮሞና በወያኔ መካከል የምታደርገው ዳንስ ያልቃላታል። It's over, honeymoon is over ነው ለኦህዴድም። Okay፣ የነበረው ስርዓቱን ተለዋወጥ። ባለፈው ያልኩት ነገር አለ። ታዝቤ ታዝቤ ወያኔን ተቀየር ብሎ ከመምከር መገልበጡ እየቀለለ መጥቷል። ይሄን ደግሞ ማድረግ እንደሚቻል በግልጽ ያሳይቷል ቄሮ ባለፈው ሳምንት። ከዚህ ረገድ አሁን ደግሞ ቄሮ ላይ ብቻ ሳይሆን በሁሉም ክልሎች በቂ ዝግጅት እየተካሄደ ስለሆነ በምንም መንገድ ይሄ state of emergency ስራ ላይ አይውልም፣ ይሻራታል። እጃቸው ተጠምዝዞ ከመሻሩ በፊት የፓርላማው ይሄንን እድል ተጠቅሞ እንዲሽረው ጥሪዬን ላቀርብ እወዳለሁ። እምቢ ብለው ግን በተለይ የብአዴንና የኦፒዲዮ ሰዎች እኔ እኮ የሚገርመኝ ልለጎም የሚል አመራር እኮ ነው።
ወያኔ ሉጋም ልክተትልህ ሲለው አዎ ክተትልኝ የሚለው የኦፒዲዮና የብአዴን፣ በተለይ ደግሞ ወያኔ ተዳክሞ ህዝቡ ከኦፒዲዮና ከብአዴን ጋር ባለበት ሰዓት ላይ እየሞተ ላለ ስርዓት የሚንበረከክ አመራር ገርሞኝ፣ እኔ በጣም ነው የገረመኝ። የሁለቱ አመራር ፓርላማ ውስጥ ያሉትን ሰዎች ደውለው ስብሰባ ጠርተው ይሄንን ነገር ማሳለፍ አለባችሁ ሲሉ እኔ ኡር ያልኩት በቃ። ምክንያቱም እኔ የኦህዴድ አመራር ብሆን፣ የብአዴን አመራር ብሆን፣ በግልጽ እንኳን ባላረግ በውስጥ በውስጥ በሉት ነው የምለው ይሄንን ፓርላማ። ምክንያቱም በኢህአዴግ ስራ አስፈጻሚ አስቦክተውኝ ሊሆን ይችላል፣ አስፈርተውኝ ሊሆን ይችላል፣ እጄን ጠምዝዘው ሊሆን ይችላል፣ የበላሁትን ሙስና አውጥተውብኝ ሊሆን ይችላል። All kind of reasons። ፓርላማው ግን ምንም የበላት ነገር የለችም ከደሞዙ በስተቀር እና ያቺ ነፃ የሚኖርባት ቤት። እነኝህን 36 ሆነ ካቃተ ማሸነፍ 547ቱ እንዲገባበት ማድረግ ነበረባቸው። ይሄ የአመራር ውድቀት ነው የሚያሳየው። አመራሩ ከወደቀ ግን ፓርላማው መውደቅ የለበትም። ፓርላማው ከወደቀ ደግሞ ቅዳሜ ዕለት እንገናኛለን ይለዋል ቄሮ። ምንም ሌላ ችግር የለም።
በጣም አሪፍ። እንግዲህ ብዙ ነገር ብለሃል። ምናልባት የመጨረሻ እድል እንደሆንላችሁ ከአንዳንድ ደቂቃ ያልበለጠ ፕሮፌሰር ወደ አንተ ልምጣ። አንድ ደቂቃ የመጨረሻ ቀረኝ የምትል ነገር ካለ።
ያው የጀመርኩትን ከመድገም በስተቀር አሁን ያለው ልክ ጀዋር እንዳለው አንድ እድል አላቸው። የኢህአዴግ የኦፒዲኦ የምክር ቤት አይደለም executive ኮሚቴው ጋር ሲገናኝም እድል አላቸው ላለመቀበል። ፓርላማውን ሲሰበሰብ እድል አላቸው ታሪክም ለመስራት ራሳቸውንም redeem ለማድረግ። ይሄ እድል እንዳያልፋቸው። የኦሮሞ ህዝብ እድል እጣ ፈንታ በእጁ ነው ያለው። ለመቀላቀል እድል አላቸው። የኦፒዲዮን ታሪክ ለመለወጥ እድል አላቸው። ከዛ በኋላ ግን እገሌ ይዞኝ ነው ብሎ ይሄ የእናቴ ቀሚስ አደናቀፈኝ ምናምን የሚለው ነገር አይሆንም፣ መቆራረጥ መሆኑ ነው።
በጣም ጥሩ። እታና አንተም የመጨረሻ አንድ ደቂቃ ልስጥህና ብታሳንሰውም አሪፍ ነው።
ጥሩ፣ አንድ ደቂቃም አልወስድም። እኔ ማለት የምፈልገው ምንድነው፣ ሁል ጊዜ ማስታወስ ያለብን አሁን መንግስት ብለን የምንጠራው ቃል ስላጣን የሽፍቶች ስብስብ መሆኑን ማስታወስ አለብን። ስለዚህ አሁን የሚጠቀሙበት የማስፈራሪያ ዘዴ ስላለቀባቸው ሁል ጊዜ የሚጠቀሙበት ነጣጥሎ በግል አምጥተው ሰዎችን የሚያስፈራሩበት የመጨረሻ መንገድ አላቸው። በተለይ እንደዚህ ድምጽ የሚሰጡ ሰዎችን ማለት ነው። በተለይ ምርጫ አካባቢ ሲደርስ ሰውን ሲያደርጉ የነበረ፣ ባለፈው ምርጫ ለምሳሌ ሰዎች ድምጻቸውን ሄደው ለኮሮጆ ሳይወርዱ በፊት ፎርም አስሞልተው የጨረሱበት ሁኔታ ነው የነበረው፣ ሰፈር ውስጥ እየዞሩ ማለት ነው። አሁን የቀራቸው አንድ አጋጣሚ ለነኚህ ሰዎች አንፈራም ካሉ ምናልባት ነገ እየሰሩ ሊውሉ የሚችሉት አንድ በአንድ እየጠሩ ፎርም ሙላ የሚል ነገር ሊመጣባቸው ይችላል እነኚህን ሰዎች። ይሄ ነገር ህገወጥ እንደሆነ፣ ምክንያቱም ሽፍቶች ናቸው ብያለሁ እኔ። የሽፍታ ስራ ነው የሚሰሩት ሁል ጊዜ። አሁንም እየሰሩ ያሉት የሽፍታ ስራ ነው። ይሄ መንግስት የሽፍታ መንግስት ነው። ከጫካ ስለመጡ ብቻ ሳይሆን የሚጠቀሙበት ዘዴ ሁሉ የሽፍትነት ስራ ነው። ባለፈው ይሄንን state of emergency declare ያደረጉበት መንገድ የሽፍትነት መንገድ ነው። አሁንም ቤት ለቤት ሄደው እያስፈራሩ ቄሮ ነው እያስፈራረው ብለው እየተናገሩ ነው፣ ራሳቸው እያስፈራሩ ማለት ነው። በአፍ አስፈራርቶ መመለስ ደግሞ ዋስትና አይሆናቸውም። ስለዚህ አንድ በአንድ ጠርተው ይሄንን ነገር ድምፅ እንደምትሰጥ ፎርም ሞልተህ አምጣ፣ አሁኑኑ ቁጭ ብለን ሙላ ሊሉት ይችላሉ። አሁን ማለት ነው። በተለይ አሁን በዚህ ሰዓት አንድ ቀን ሁለት ቀን ቀርቶ ባለው ጊዜ ውስጥ ማለት ነው። ሙላና ይሄንን ሰብስበው መጨረሻ ላይ እንዳትረሱ፣ ባለፈው ኃይለማርያምን ፓርላማው አስገድዶ ሲጠራው ከካሜራ ደብቀው ስብሰባ እንዳካሄዱ እንዳትረሱ። ስለዚህ ይሄንንም ነገር በካሜራ እያደረጉት ስላልሆነ፣ በቴሌቪዥን ላያሳልፉት ስለሆነ ማለት ነው። ይሄንን ነገር በድብቅ አስፈራርተው ቤቱን አስፈራርተው ፎርሙን አስሞልተው ጨርሰው በፎርም የሞላችሁትን በእጃችሁ አረጋግጡ ሊሉ ይችላሉ። እነኚህ ሰዎች ሽፍቶች ስለሆኑ ክብር የላቸውም ለእነኚህ ሰዎች ማለት ነው። አሁን የኢትዮጵያ ሕዝብ በተለይ ከኦሮሚያ ክብር አልብሷቸው አሁን ጀዋር እንዳለ እንደጋበዛቸው አያከብራቸውም ወያኔ። ስለዚህ ይሄንን ሊያደርጋቸው ይችላል። አሁን የሚያዋጣቸው ህዝቡ ጀግና ሆኖ አንበሳ ሆኖ የወጣበት ጊዜ ስለሆነ ህዝባቸውን ተማምነው አልሞላም ድምፄን አልሰጥም ብትገለኝም እዚሁ ድፋኝ የሚባልበትና ታሪክ የሚሰራበት ጊዜ ነው። ይሄንን አድርጉ ባይነኝ እኔ የመጨረሻ መልእክቴ ነው።
እንግዲህ በጣም አመሰግናችኋለሁ። ለማጠቃለል ያህል ተመልካቾቻችን፣ እንደሚታወቀው ኢህአዴግ የ17ቱን ቀን ስብሰባ ካደረገ በኋላ አራት ሆነው መግለጫ ሲሰጡ የፖለቲካ ምህዳሩን ለማስፋት የፖለቲካ እስረኞችንም እንፈታለን፣ ጥፋተኞቹ እኛንን ይቅርታ እንጠይቃለን ካሉ በኋላ እንፈታለን ያሉትንም የፖለቲካ እስረኞች እንደተባለው ቀጥታ መፍታት ሳይሆን ነገሮችን ማጓተት ሲጀምሩ ግማሾቹን ፈተው ከዛ በኋላ በኦሮሚያ በተለይ የ3 ቀን የቤት ውስጥ የመቀመጥ አድማ ተጠርቶ ነበር። ከዛ እጃቸው ተጠምዘው በሁለተኛው ቀን ላይ እነ በቀለ ገርባንና ሌሎችንም በጣም ብዙ እነ እስክንድር ነጋንም እነ almost ኢትዮጵያ ውስጥ ያሉትን ትላልቅ ትላልቆቹንም፣ አሁንም ግን ሁሉም ተፈቷል ማለት አይደለም። በሺዎች የሚቆጠሩ እስረኞች አሁንም የፖለቲካ እስረኞች አሁንም አሉ። ከዛ በኋላ ጠቅላይ ሚኒስተሩ ልክ ፖለቲከኞቹ ከተፈቱ በኋላ ጠቅላይ ሚኒስተሩ እናንተ እንደምታውቁት ስራውን የማልቀቅ ደብዳቤውን ያስገባል። ከዛ በኋላ በነጋታው ደግሞ state of emergency ያውጃሉ ማለት ነው። የጊዜ የአስቸኳይ ጊዜ አዋጅ። ይሄ ማለት ምንድነው? Like እኛ ነን ያጠፋነው ካሉ በኋላ normally ያጠፋ ሰው ነው ነበር መቀጣት የነበረበት ወይ ደግሞ ከስልጣን መነሳት የነበረባቸው እነሱ ናቸው። አሁን ግን state of emergency ውን የአስቸኳይ ጊዜ አዋጁን ሲያውጁ ህዝቡ ጥፋተኛ ነው፣ እኛ ደግሞ ህግ አስከባሪ ነን፣ እኛ አላጠፋንም የሚለው አይነት እንድምታ ይኖረዋል። ያንን ደግሞ በፓርላማ ለማጸደቅ አሁን እንግዲህ 2 ቀን ነው የቀረው። ይሄንን እንዳያደርጉት campaign እየተደረገ ነው ያለው። የፓርላማ አባል ይሄንን የመጨረሻ እድል ተጠቅሞ ልክ ጀዋር ቅድም እንዳለው እነዚህ ሰዎች በኮረጆ በመስረቅ እንጂ በእውነትም የህዝብ ተወካይ ሆነው አይደለም እዛ ያሉት። ሆኖም ግን ዛሬ እድል ተሰጥቷቸው በቃ እሺ ተወካያችን ናችሁና ስለኛ ድምጽ ሁኑ ብሎ ህዝቡ እድሉን ሰጥቷቸዋል። ይህንን እድል የመጠቀሙ የታሪክ አጋጣሚውን የመጠቀሙ እንትን እጃቸው ላይ ነው ያለው። ወደ ኦሮሚያ ደግሞ ስንመጣ በተለይ ኦፒዲኦ የጠቅላይ ሚኒስትሩንና ወደ አስቸኳይ ጊዜ አዋጁንና kind of trade off አይነት ነገር ተደርጎ ነው የተቀመጠላቸው። መጀመሪያ state of emergency ውን አጽድቆልንና ከዛ በኋላ ምናልባትም ጠቅላይ ሚኒስትርነቱንን post እንሰጣቸዋለን ነው። ጀዋር እንዳለው ቅድም ይሄ ማለት አለ እጅን ቆርጦ ነገ ብዕር እንሰጣለን ትጽፋለህ ወይ ደግሞ እግርህን ቆርጦ ነገ ለማራቶን ትዘጋጃለህ እንደማለት አይነት ነገር ነው ብለውታል። ያ ማለት ምንድነው? ይሄ በጣም ተራ የሆነ ቁማር ነውና ኦፒዲኦም በዚህ መሸወድ እንደሌለበት ነው። የፓርላማው አባል ይህንን አጋጣሚ ተጠቅሞ ከህዝቡ ጋር የመሆን እድሉን እንዲጠቀም እንላለን። በዚሁ እንግዲህ ውይይታችንን የዛሬውን ራባዶሪ እናበቃለን። ከኔ ጋር የነበሩት ፕሮፌሰር ሕዝቅኤል ታናና እንዲሁም ጀዋር መሐመድ፣ እኔ ደግሞ ያስተናገድኳችሁ አህመድ ግሼ ነኝ። የቴክኒኩ ባለሙያ ደግሞ ፈርሃን መሐመድ። ከአብራችሁን ስለቆያችሁ በጣም እናመሰግናለን። ቸር ሰንብቱ።
Thank you.